በዓለ 50 ወይም መንፈስ ቅዱስ ቀን ወስነንለት የምናከብረው አይደለም፣ በጭራሽ አይደለም። እሱ every day፣ በማንኛውም ቀን በማንኛውም ሰዓት ሰኮንድ። ለምን መንፈስ ቅዱስን ሁል ጊዜ የምናመልከው ያለሱ መኖር የማንችልን። አሁን ለምሳሌ ቀን መርጠን እንደማንተነፍስ፣ ሰዓት መርጠን እንደማንተነፍስ life ኣችን እንደሆነ መንፈስ ቅዱስ የኛ ህይወት ነው። ይሄ ጥርጥር የሌለው ነገር ነው እና ከቀን አምልኮ እኛ ነፃ ወጥተናል። በመጀመሪያ ቀን የሚባል የተቀደሰ ቀን፣ ልዩ ቀን ምናምን የሚባል የለም። ቅዱሳን በሙሉ እንድትረዱ የምፈልገው ማለት ነው። መንፈስ ቅዱስ የሁል ጊዜ ህይወታችን። ማደንዘዣ ስትወጋ ምላጩ እየቀደደህ ነው። አንዳንድ ጊዜ ከወገብ በታች ሊሆን ይችላል። አንዳንድ ጊዜ ወይ ከዚህ በታች ታያለህ፣ በቴሌቪዥን ታየዋለህ የሚያደርጉትን፣ ህመሙ ግን አይሰማም ከማደንዘዣው የተነሳ። እና የእግዚአብሔር ጸጋ እንደዛ ይመስለኛል። እንትኑ እየቆረጠ ህመሙ አይሰማም። ቢላው አለ፣ ሰይፉ አለ፣ ችግሩ አለ፣ ስድቡ አለ። ምን እንደሆንክ አይገባህም። አንተ በልዩ ደስታ ውስጥ ነህ። አንተ በልዩ ሐሴት ውስጥ ነህ እና ጸጋ፣ ልዩ የሆነ ጸጋ አለ እግዚአብሔር የሚለቀውና በዛ ይመስለኛል። እኔ ዘበኛ ቤት ውስጥ ሁሉ ምንድን ነው የሚባል አክስቶች ምናምን ዘመዶች ብዙ አሉኝ እኔ እዛ ፊቼ ማለት ነው። መጨረሻ ላይ እንዲህ ጥበቃ ቤት ቆጥም ይባላል። እግር ወደ ውጪ ነው፣ እንደዚህ ነው የምትገባው። እግር ወደ ውጪ ነው፣ ጭንቅላት ነው ወደ ውስጥ። እዛ ቤት እንደዚህ አይነት ቤት ውስጥ ሁሉ ረጅም ጊዜ አድረን እናውቃለን። ከጓደኞቼ ጋር አብረን አድረን እናውቃለን። ብዙ ልዩ ልዩ አይነት ፈተናዎች አልፈናል። ግን እግዚአብሔር የተመሰገነውን አይታወቅም። ከደስታ ውጭ ምንም የለም። እየተደሰትን ነው ያለፍነው ማለት ነው እና አንተም በዛ ነው የምታልፈው ብዬ አስባለሁ። ምክንያቱም ልክ እንዲህ አይነት time ላይ የማታውቀው አይነት grace አለ የሚመጣ፣ ትጠነክራለህ። አታውቀውም፣ አንተ ግን ጠንክራል። ጨርሻለሁ ምለው ነገር የለም። መጨረሻ ላይ ነው የምንጨርሰው ስንሞት። እና ሰዎች እንደሆነ እየተገነዘብን እዚህ ውስጥ የሚያገለግሉ ሰዎች ጊዜያችንን በመተቸት ላይ ሳይሆን፣ ይሄ እናንተ እንደዛ ታደርጋላችሁ ብዬ አይደለም፣ ግን እንዲሁ የማየው ማለት ነው። አሁን በጣም የሰነፍ ሰባኪ ስብከት ከጉድለት መነሳት ነው። የሚገርም በጣም ቀላል ስብከት። እኔ አሁን ቀላል ስብከት ከጉድለት ብነሳ እሰብካለሁ። ለምሳሌ ምን እዚህ አትጸልዩም እንትን ላይ ተቀምጣችሁ ምናምን እያልኩ ባወራ ይህ simple ነው፣ ስብከት ነው። ከዚህ መነሳት በጣም ቀላል። ምክንያቱም አንተን አድርግ እያልኩ ስለሆነ፣ ህግ ምናምን በመጫን ስለሆነ ማለት ነው። ግን ክርስቶስ የሰራውን ስራ ሰዎችን ወደ ክርስቶስ ፍቅር ዝም ብሎ የሚጎትተው ኢየሱስ የሚገርመን ፈሪሳውያንን ነው ብዙ ጊዜ የሚቃወማቸው፣ ኃጢአተኞችን አይቃወምም። እኔ ብዙ አንብቤ መጽሐፍ ቅዱስ አይቃወምም።
በደንብ እንድታብራራልኝ ነው ከታላቅ ክብርና ትህትና ጋር። የመጀመሪያው መንፈስ ቅዱስን በተመለከተ ነው። እንግዲህ ላለፉት 10 ዓመታት ነው ያቺ ትልቅ ቤተክርስቲያን ይህንን ስታከብር የነበረችው እና የዘንድሮ ትንሽ ለየት ብሏል። በሚዲያውም በጣም ተጯጩኋል፣ ሰውም ሰምቶታል። እና ሁለት ጥያቄዎች ተነሱ ፓስተር ተብሏል። አንደኛው መንፈስ ቅዱስ በጊዜ ነው ወይ የሚመሰ የሆነ ቀን ቆርጠንለት የምናመልከው ነው ወይ የምናመሰግንለት ነው ወይ የሚል ጥያቄ ተነሳ። ሁሌ አብሮን ያለን መንፈስ እንዴት አንድ ቀን specially መንፈስ ቅዱስ thank you ልንል ፈለግን የሚል ጥያቄ ነው አንደኛው። ሁለተኛ አጠቃላይ ስለ ፕሮግራሙ፣ ስለተሰናዳው ፕሮግራም ምን ያህል ዝግጅት ተደርጓል? መምህራንስ ሰባኪዎችስ በብዛት ተጋብዘዋል ወይ? እና አጠቃላይ ቦታውን ፕሮግራሙን በተመለከተ መረጃ ከሰጠህን በኋላ ቀጣይ አንድ ጥያቄ እዚሁ ጋር አያይዤ እጠይቅሃለሁ። ተባረክ።
ይሄ በጣም ቆንጆ ጥያቄ ነው። አንዳንድ ሰዎችም እኔም comment ሲያደርጉ ሲቃወሙ ምናምን ስላየሁት እዚህ ላይ ያው አውቀው አይደለም፣ ሰው በሁለት መንገድ ይቃወማል። አንደኛው ምንም ካልገባው በደፈናው ሊቃወም ይችላል። አንዳንዱ ደግሞ የምር ስህተት መስሎ ሊቃወም ይችላል። አንዳንዱ ደግሞ ለመረዳት የሚፈልግ አለ በዚህ መሀል ውስጥ ማለት ነው። እና ለመረዳት ለሚፈልግ ሰው እና የምሩን ጥያቄ ለሆነበት ሰው ይሄ ቆንጆ platform ነው ብዬ አስባለሁ። የመጀመሪያው ነገር ግን እኔ ወንጌላዊ ነኝ ማለት ወንጌል ማገልገል የምፈልግ ሰው ነኝ። ሰዎች ሁሉ ወንጌል እንዲሰሙ ነው የምፈልገው። Any opportunity ን any እድሎችን ወደ ወንጌል መቀየር አለብን።
ለምሳሌ እሑድ እሑድ ለምንድን ነው የምናመልከው? አሁን ብዙ ጴንጤ ቢጠይቅ ለምንድን ነው እሑድ እሑድ የምናመልከው? ትክክለኛው ሰንበት ቅዳሜ ነው በመጽሐፍ ቅዱስ ውስጥ አይደል? እንጂ እሑድ አይደለም እኮ ሰንበት። ሰንበት ቅዳሜ ነው። ሰባተኛ ቀን ሰንበት እግዚአብሔር ያረፈባት ቅዳሜ ነች። ግን የጥንቷ ቤተክርስቲያን አባቶች ኢየሱስ የተነሳው በዚህኛው ቀን ስለሆነ ብለው የጌታ ቀን ተባለች እቺ እሑድ። በጌታ ቀን በመንፈስ ነበርኩ የጌታ ቀን ተባለ። ጌታ ከሞት የተነሳበት ቀን ስለሆነ እናመልካለን ማለት ነው በዛች ቀን እሑድ። ከዛ ልክ እንደ ሰንበት ተቆጠረ በክርስቶስ መነሳት ምክንያት ማለት ነው። እሑድን አምልከን አይደለም አሁን እኛ እሑድን አናመልክም። አሁን ሰኞም ፕሮግራም ካለን እናመልከዋለን፣ እሑድም ካለን እናመልካለን በማህበር ማለት ነው እንጂ አምልኮ everyday ነው። ጌታ ይባረክ። ነገር ግን አሁን ለምሳሌ እግዚአብሔር ብዙ መልካም ነገር ያደርግልናል። ብዙ መልካም ነገር አሁን በአንተ ህይወት ውስጥ ትልልቅ ነገር አድርጓል። የሆነ ቀን እግዚአብሔርን ምስጋና ቀን ላዘጋጅ ብለህ ጓደኞችን ሰብሰብ አድርገህ ምስጋና ቀን ብታዘጋጅ ሌላ ቀን አይመሰገንም እንዴ? ይመሰገናል እኮ። ስለዚህ ግን focus አድርገን እግዚአብሔር ላደረገልን ነገር በጣም ደስ ብሎን celebrate ለማድረግ ቀን እንለይና special የሆነ ምስጋና እናዘጋጃለን ማለት ነው። ልክ እንደዚሁ ጌታችን ኢየሱስ ክርስቶስ የተወለደበትን ቀን እናከብራለን። ኢየሱስ ተወልዷል፣ እንኳን ደስ አለ፣ ጌታ ተወልዷል። ኢየሱስ የተነሳበትን ቀን እናከብራለን። ቀኑን አይደለም ግን የምናከብረው፣ እኛ የተነሳውን ጌታ ነው የምናመልከው። እዛ ውስጥ የተወለደልንን ነው የምናመልከው። በዛ ቀን ምን ይሆናል? ወንጌል ይሰበካል። በዛ ቀን ስለ ኢየሱስ ይወራል። ሚዲያው፣ ሬዲዮ፣ ፊልሙ እየታየ በቃ አሁን ለምሳሌ የሙስሊም ወንድሞች በዓል ሲኖር ሙሉ ቀን ስለ ነብዩ መሐመድ እንሰማለን፣ ስለ ቁርአን እንሰማለን፣ ስለ እሳቸው ታሪክ እንሰማለን። አይደለም? እንደዚህ ነው የምናደርግ። ልክ እንደዚሁ ስለ ኢየሱስ ክርስቶስ ሙሉ ነው። እና ይሄ ሀሳብ ከየት ነው የመጣው የሚለው አይተህ ከሆነ ወንጌል አማኙ ምንም አይነት የተለየ ቀን እንደዚህ አንድ ላይ ተሰብስበን የምናመልክበት ቀን የለንም። ግን ይሄ ቀን ከኛ ጋር የተያያዘ ነው። ድሮ ምን እንባላለን እኛ? ጴንጤቆስጤ ይሉን ነበረ። ስሙ ሲቆረጥ ሲቆረጥ ነው ጴንጤ ሆኖ የቀረው እንጂ የመጀመሪያው ጴንጤቆስጤ ነው የሚባለው። ጴንጤቆስጤ ማለት 50 ማለት ነው። ያው ፔንታ አምስት ነው፣ ቆስጤ ዜሮ ነው፣ አንድ ላይ 50 እንደማለት ነው። ኢየሱስ ከሞት ከተነሳ ከ50 ቀን በኋላ ማለት ነው። ይሄ መንፈስ ቅዱስ የወረደው በዓለ 50 ተባለ። ስለዚህ የወረደበት መንፈስ ቅዱስ ወደዚህ ምድር የመጣበት ቀን አለው። ያንን ቀን አስታከን አንደኛ መንፈስ ቅዱስን እናመሰግናለን። ሁለተኛ እግዚአብሔር ብሎ ደግሞ በመንግስት ደረጃ ያ ቀን ዝግ ቢሆንልን ምንድን ነው ጉዳቱ? ምንም አይነት ጉዳት የለውም። ሙሉ ቀን ሬዲዮ ስለዚህ ጉዳይ ሲያወራ፣ ቴሌቪዥን ስለዚህ ጉዳይ ሲያወራ ወንጌል ተሰበከ ማለት ነው። Positively ካየነው ትልቅ ስራ የሚሰራበት ነው እና ከዚህ ተነስቶ ነው ይሄ ነገር የታሰበው እንጂ የሆነ ቀን እንትን እናመልካለን የሆነ ምናምን አይደለም። ግን መንፈስ ቅዱስ ወደዚህ ምድር መጥቷል። አዎ፣ የመጣበትን ቀን focus አድርገን መንፈስ ቅዱስን special thank you አንድ ላይ ተሰብስበን ብናመልክ የሚል idea ነው ወደዚህ ያመጣን ማለት ነው። ስለዚህ Thank you Holy Spirit የሚል ፕሮግራም አለን እኛ ሁሌ በየዓመቱ እናደርጋለን። ነገር ግን ለምንድን ነው ወደ አደባባይ ወጥቶ የጋራ የወንጌል ያለምን አይሆንም? ይሄ በዓለ 50 ማለት ቤተክርስቲያን የተወለደችበት፣ ቤተክርስቲያን ራሱ መንፈስ ቅዱስ የወረደ ቀን ነው የተወለደችው ተብሎ የሚታመነው፣ ቤተክርስቲያን የተወለደችበት፣ ብዙ ሰው 3000 ሰው ወደ ጌታ የተጨመረበት፣ ጴጥሮስ ፈሪ የነበረው ሰው ደፍሮ የሰበከበት እና መንፈስ ቅዱስ እጁ የታየበት ስለሆነ special የሆነ ፕሮግራም አድርገን የኛ በዓል ብናደርገው ስማችን የተገኘው ከዛ ነው፣ ጴንጤ የተባልነው በዛ ነው፣ ቤተክርስቲያን የተወለደችው በዛ ነው። ሰዎች ወደ እግዚአብሔር መንግስት ለመጀመሪያ ጊዜ የተጨመሩበት ያ ቀን ነው። ፈሪዎች የበረቱበት ቀን ነው። ስለዚህ እንደዚህ ብናደርግ የሚል ሀሳብ ከዚህ ተነስቶ ነው ለማለት ነው። እንዳልክ።
እሺ፣ በጣም አመሰግናለሁ። ያው ኢሊሌ ሆቴል ነው፣ እሑድ ነው ሰኔ 30 ፕሮግራሙ የተሰናዳው ከ7 ሰዓት ጀምሮ።
ተነጎዲያ፣ ዛሬ ምንድነው አርብ ነው የሚሆነው፣ ተነጎዲያ ማለት ነው። 8:30 ኢሊሌ ሆቴል።
ማንኛውም ጴንጤ የሆነም ያልሆነም መምጣት ይችላል።
ማንኛውም ክፍት ነው። አዳራሹ እስካልሞላ ድረስ ክፍት ነው።
ተባረክ ፓስተር። እሺ፣ ሌላ አንድ ከዚህ ጋር አያይዤ አንድ ጥያቄ ልጠይቅ። በጌታ ከሆንክ በኋላ ወይም በጌታ የሆንክ ሰሞን፣ አሁን ከኔ ጋር የተያያዘ ምክር ቢጤ የምትሰጠኝ ነው። ከጌታ በሆንክበት ሰሞን እንዴት ነበር challenge ኦችን ስታልፍ የነበረው? ዲያቆን ነህ፣ ከቤተክርስቲያን የወጣኸው፣ ስትቀድስ የነበርክ ወንድም ነህ። በጌታ ግን ሆንክ እና አይደለም በዚህ ጊዜ እንደው መብት ነው፣ ያው ነፃነትም አለ፣ እንትን አይልም። ግን ያ የእናንተ ጊዜ በጣም ከባድና አስቸጋሪ ጊዜ ነበር። እንዴት ታለፈ? እንዴት ታለፈ? እንዴት አለፍከው?
እንግዲህ እኔ ምንድን ነው እንዳልክ ያንተ ይሄኛው ጊዜ እንዳልከው በጣም ቆንጆ ነው። የእኛ ጊዜ especially የእኛ ጊዜ ብቻ አይደለም፣ የእኛ አገር ደግሞ የበለጠ ከባድ ነው። ማምለክ አንችልም። By the way የድንጋይ እሩምታው ልነግር አልችልም። እየተዘመረ በየቀኑ የሚወርዱ፣ ጣሪያ ላይ የሚወርዱ፣ እንደውም አንዴ አገኘው ይደግ መጥቶ ሲያገለግል ቴፕ ይዘን እንደዚህ እንቀዳ ነበር። ቴፕ ነበረች ድሮ እንደዚህ እና መዝሙር እንዳይጠፋብን ብለን እንቀዳ ነበር። ይሄ እንደዚህ ጠቅጠቅ በሚደረገው እና ቴፑን ከፍተህ ስትሰማው rhythm ነው የሚመስል የሚወርደው የድንጋይ እንትን ማለት ነው። ትምህርት ቤት አብረውን አይቀመጡም። እውነቱን ስነግር እኔ የማስታውሰው ስምንት no ዘጠነኛ or 10ኛ ክፍል መሰለኝ፣ 10ኛ ይመስለኛል። ፋሲል በላይ የሚባል ጴንጤ አለ። እኔና እሱ ለብቻ ነው የምንቀመጠው አንድ አግዳሚ ላይ ትምህርት ቤት ውስጥ ማንም አጠገባችን አይቀመጥም። ፍጹም ነው የሚጠሉ። ያ የእኛ ምድር ደግሞ የተክልዬ ምድር ነው የሚባለው። ጴንጤ እንዲጠፋ በቃ እንዲጠፋ የማይደረግ ነገር የለም ማለት ነው። እንግዲህ 30 ምናምን ወይ 100 ምናምን ነን። እሱንም በአገር ደረጃ ነው እንትን የሚለው እና ቻሌንጁ በጣም ከባድ ነበረ። እና እኔ እንዴት አለፍ ነው እንዴት ቻል ነው የሚለው ያው ምንም መልስ የለም። ከጸጋ ውጭ ምንም ነገር የለም። እግዚአብሔር ግን ጸጋ ይሰጣል ብዬ አምናለሁ። አይተህ ከሆነ እስጢፋኖስን በድንጋይ ሲወግሩት እዚህ ጭንቅላቱ ላይ ድንጋይ ይወርድ፣ እሱ ግን ምን ይላል? ሰማይ ተከፍቶ ይታየኛል ይላል። እና ከሚወርድብህ ድንጋይ ባሻገር እግዚአብሔር ዓይንን ከፍቶ የሚያሳይ የሆነ ክብር አለ። እንድትጠማው፣ ደስ እንዲል፣ ሐሴት እንድታደርግ የሚያደርግ አለ። አንዳንዶች literally እንደዚህ ስደት ይደርስባቸዋል። ይሄ የመፈናቀል የምናምን። አንዳንድ ሰው ደግሞ ድሮ ያከብርህ የነበረ ያንን ክብር በማሳጣት አንተን በመናቅ ወደ ስደት ያመጣሃል። የሚጨብጥ ሰው፣ አንተን ለመጨበጥ የሚመኝ ሰው አሁን ደግሞ ሲጸየፍ ታገኘዋል። ይሄ የስደት መልኮቹ ልዩ ልዩ ስለሆኑ ማለት ነው። እና ግን ጳውሎስ የተናገረው ምን አለ? ጸጋዬ ይበቃሃል አለ። ሶስት ጊዜ ጸልዬ ነበር ይላል እና ጸጋዬ ይበቃሃል፣ ኃይሌ በድካም ይገለጣል አለው። እና እግዚአብሔር ኃይል ይሰጣል። በ challenge ኦቻችን ጊዜ አይገባንም፣ እንዴት እንዳለፍን አናውቅም። እና እኔ church ሳስተምር ምን እላቸዋለሁ? አንዳንድ መከራዎች ልክ ይሄ ማደንዘዣ ስትወጋ እንዴት ነው ማደንዘዣ ታፈገፍጋለህ ብለው ሲጠብቁ ወደፊት እየገፋ ትሄዳለህ። ትወድቃለህ ሲሉ እየጠነከርክ ትሄዳለህ። ምን እንዳጠነከረም አይገባም። ጥንክር ያደርግሃል። ትፈራ የነበረውን ወደ አደባባይ እየመጣ ትሄዳለህ። እና እንደዚህ ያጠነክራል። አንድ ጊዜ የኔ ጓደኛ አለኝ፣ ስሙን በዚህ ብጠራው ያውቁታል እና ስሙን አልጠራውም። እና የሚገርምህ እሱም እንደዚህ በኦርቶዶክስ family ውስጥ ነው ያለው እና ይፈራል። ጌታን ተቀብሏል፣ ይፈራል። ስለዚህ በድብቅ ነበረ እና የፈራበት reason ምንድን ነው? እሱ የሚተኛበት መኝታ ቤት አናት ላይ ነው አባቱ ያሉት። አባቱ በጣም ነው ያከብራል፣ በጣም ይፈራል። እና እሳቸው ደግሞ ሲጸልዩ የሚገርም መሀል መሀል ላይ ምንም ከመሬት ተነስቶ እኮ ነው እመብርሃን ይላሉ። ልጆቼ ጴንጤ ከሚሆኑ በመብረቅ ክው ይላል። ይሄኛው እዚህኛው ይሰማዋል። ገብቷል። እኔ የአንተ ሳቅ ነው ያሳቀኝ። እና ሁል ጊዜ መሀል መሀል ይገቡ እመብርሃን ይላሉ። በቃ ልጆቼ ጴንጤ ከሚሆኑ እኔን በመብረቅ ምናምን ይላሉ። ሁልጊዜ ሁልጊዜ ሲሉ ልጁ እየተሳቀቀ መደበቁን እንትን እያደረገ ሄደና መሀል ላይ ይገርምሃል፣ እኛ አባት ሞቱ ሞቱ። እኛ ሀገር ደግሞ ጴንጤ ነው አይደለም የሚለው የምትለየው ፊት አረቄ ቁጭ አድርገው እና አረቄውን ከጠጣ በጌታ አይደለም በቃ የኛው ነው ይላሉ። ካልጠጣ ደግሞ ሆኗል ሆኗል ይላሉ። ካልጠጣ ወይ ጠላ ያመጡብሃል ወይ ምን እና መለያ በቃ test light ነው መጠጡ። እና የዛ ጊዜ እሱ አይደለሁም ብሎ ስንት ጊዜ ከርሟል። እንግዲህ ለቅሶ ቤት ደግሞ እኛ ሀገር አረቄ ነው መጠውና
ወደ ሰላሌ በተለይ አረቄ አለ አይደለ? ወደ ፍቼ
አንዴ እንዳለ ነው። እና በቃ ለቅሶ ላይ አባቱ ሞቷል፣ ቀብረን የመጣ ነው። ጴንጤ ከሆነ አይቀበርም አባቱ፣ ገባ እንዳልሆነ ነው የሚታወቀው። ቀበርን መጣን። ከዛ ማታ ላይ በቃ ፊቱ አቀረቡለት። እኔ እንግዲህ ያው እኔ በይፋ ታውቂያለሁ፣ እኔ አልጠጣም አልኩኝ። እሱ ምን ያርግ? ከዛ ዝም ብሎ አንድ ወሰደ። ትንሽ ቆየ፣ አንድ ደገመ። ከዛ ሶስተኛው ላይ ብድግ አለ ከመቀመጫው፣ ኢየሱስ ክርስቶስ ጌታ ነው አለ። ማን ይፈራል አለ። የምን ፍርሃት ነው አለ። በቃ የሚያድነው ኢየሱስ ነው አለ። እናትየው አሁን ነው የሞትከው፣ አሁን ነው የሞትከው አሉ። በቃ እንደገና አሁን ነው የሞትከው፣ አሁን ነው የሞትከው፣ የአባትየው ስም እየጠሩ እና ይሄ መንፈስ ይሙላባችሁ የሚለው ጸጋ የሚለው ልክ እንደዚህ ነው። እኔ የምረዳው ምንድነው መሰለህ፣ ልክ ይሄ መንፈስን ከወይን ጠጅ ጋር አድርጎ አይደለ ያነሳው፣ ድፍረት ይሞላሃል፣ ኃይል ይሞላሃል። አታውቀውም፣ የሆነ ቀን ላይ ፈንቅለህ ትወጣለህ በቃ። እና አንዳንድ ጊዜ ፈርተው የተደበቁ ሰዎች ላይ እንትን የሚሉ አልፈርድም። ያቺ grace ጠብ ስትልባቸው እንደሌላ ሰው ሆኖ እንደገና ይገለጣሉ ማለት ነው። እና ጸጋው ይበዛልናል ልል ፈልጌ ነው። የሚያስፈራራን ፊት አቅም እያገኘን አቅም እያገኘን እንመጣለን እና እንደዛ ይሆናል።
እሺ፣ በጣም አሪፍ ቆይታ ያደረግነው guys። በመሀል እንዳትረሱ ከፊት ለፊታችን እሁድ አርሞኒየም ታድሶ ቤተክርስቲያን የመንፈስ ቅዱስን በተለየ መልኩ ባለአምሳን መንፈሳዊ ድግስ ተዘጋጅቷል በኢሊሌ ሆቴል እና ከ7 ሰዓት ጀምሮ ሁሉም ክርስቲያን የሆነም ያልሆነም እዚህ ፕሮግራም ላይ እንዲሳተፍ ታላላቅ መምህራን ተጋብዘዋል፣ ዘማሪያን ተጋብዘዋል። እንደገና ደግሞ ወንድማችን ሄኖክም ያገለግላል። ስለዚህ እሁድ ከ7 ሰዓት ጀምሮ በኢሊሌ ሆቴል እንድትገኙ ይሁን። ሁላችሁም የትም አብያተ ክርስቲያናት ያላችሁ ሰዎች እንድትመጡ፣ በአገር አቀፍ ደረጃም መንፈስ ቅዱስ ይሄ የጴንጤም በዓል እንዲሆን ስለሚፈለግም ጭምር መንፈስ ቅዱስ የወረደበት፣ ቤተክርስቲያን የተመሰረተችበት፣ እንደገና ደግሞ መምህራን በኃይል ማውራት እነ ጴጥሮስ በስልጣን እስከ መናገር የደረሱበት ነው እና ይህንን መንፈስ ቅዱስ ደግሞ የተለየ ቀን ሰጥተን ልናመሰግነው፣ ልናከብረው፣ እንደገና ደግሞ ልንወደው ይገባል። እና ብዙ ጊዜ እንደውም ፓስተር እዚህ ጋር አንድ ጥያቄ ላነሳልህ። ብዙ ጊዜ በስመ አብ ወልድ ብሎ ነው የሚቆመው በአባባል እንኳን፣ ወይ ኢየሱስ ነው የሚባለው ብዙ ጊዜ፣ ወይ ደግሞ አብ ወይ መንፈስ ቅዱስ ላይ ብዙ focus የሚደረግበትም ጊዜ አልነበረም ባለፉት ረዥም ዓመታት። በተለይ ደግሞ specifically መንፈስ ቅዱስ የሚሰራውን ስራ፣ መንፈስ ቅዱስ ከአብ ከወልድ እኩል person የሆነ አምላክ እንደሆነ፣ የራሱ ግብር ያለው እንደሆነ ብዙ እንትን አይልም እና ይሄ experience ን ከማዳበር አንጻርም የዚህ ፕሮግራም አስተዋጽኦ ምንድን ነው? በተለይ ስለ መንፈስ ቅዱስ ደግሞ በዛው አያይዘህ እንድትነግረንም ነው። ተባረክ፣ እወዳለሁ። ቀጥል።
Thank you። ምንድን ነው አንዱም ዓላማ እሱ ነው። አንዳንድ ጊዜ አይተህ ከሆነ እንዲህ አይነት ነገሮችን specific አድርገን ስናዘጋጅ ሰዎች ለዛ ነገር focus እንሰጣለን ማለት ምንድን ነው እንዲህ እንድናወራ ያደርገናል። አሁን ያወራነው ለምንድን ነው? ይቺ ይሄኛው ፕሮግራም ስላለ ነው። ልክ እንደዚህ እንድንመካከር፣ ምንድን ነው መንፈስ ቅዱስ፣ ምንድን ነው የተሰራው የዛ ቀን በዓለ 50 ላይ ምን ተፈጠረ ምናምን እንድንል ያደርገናል። እና እንዳልከው መንፈስ ቅዱስ ዘፍጥረት ገና ሲጀምር፣ ዘፍጥረት 1 ሲጀምር የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ብሎ ነው የሚጀምረው። የስላሴን ስራ ዘፍጥረት 1 ነው ገና ሲከፈት የምናየው። አዲስ ኪዳንም ገና ሲከፈት ኢየሱስ ላይ በእርግብ አምሳል ወረደ ብለን ነው የምናገኘው። እና ሲያልቅም መጽሐፍ ቅዱስ ሲዘጋም ደግሞ ሄደ ቤተ ክርስቲያን ሙሽራይቱ ጌታንና መንፈሱ ና ይላሉ ብሎ ነው የሚዘጋው። እና መንፈስ ቅዱስ የሌለበት ምንም አይነት የመጽሐፍ ቅዱስ ክፍል የለም። ሲጀምር ካለ ሲጨርስ ካለ እኛ ደግሞ ህይወታችን ውስጥ important እንደሆነ እናምናለን። ይሄ season ደግሞ የመንፈስ ቅዱስ season ነው። ለምን እግዚአብሔር ወልድ ወደ ሰማይ ሲሄድ ምንድን ነው ያለው? እንደኔ የሆነ ነው ያለው። እንደኔ አለ አጽናኝ እልክላችኋለሁ ነው ያለው። እና ለመንፈስ ቅዱስ አደራ ሰጥቶ ነው የሄደው ኢየሱስ። እሱ ደግሞ እኔ የነገርኳችሁን በሙሉ ነው ያለው። ኢየሱስ የነገረንን በሙሉ የሚያስታውሰን መንፈስ ቅዱስ ነው።
ኢየሱስ ስለነገረን ብቻ አይደለም። እንደውም ኢየሱስ ምን አለ? ልነግራችሁ የምፈልገው ብዙ ነገር አለኝ አለ። ልነግራችሁ ግን አሁን አትችሉትም አለ። ልክ እኮ ነው፣ አንችልም። የዛ ጊዜ አሁን ስለ መከራ ስደት ምናምን ቢነግረን እኛ አንችልም። ግን እሱ ሲመጣ ግን ይነግራችኋል፣ ከእኔ ወስዶ ይነግራችኋል።
አሜን።
ስለዚህ መንፈስ ቅዱስ አሁን በምድር ላይ ቤተክርስቲያንን እየሞሸረ፣ ቤተክርስቲያንን ለንጥቀት እያዘጋጀ፣ አገልጋዮችን እያስነሳ በቤተክርስቲያን ውስጥ እየሰራ ያለ መንፈስ ነው እና መንፈስ ቅዱስ ራሱ ፈጣሪ ነው። ከአብና ከወልድ ጋር የሚተካከል ግን ያው በግብር ልዩ ልዩ በስራ ልዩ ልዩ ሆነው ግን አንድ አምላክ በእንዲህ አይነት መንገድ ወደ ምድር መጥቶ ደግሞ እያገለገለን ያለ መንፈስ ነውና ይሄንን ማሰብ፣ ስለዚህ መማር። አሁን አንዳንድ ሰዎች ስለ መንፈስ በጌታ ሆኖ ሰው መንፈስ ቅዱስን ላይሞላ ይችላል። በጌታ ሆኖ ሰው መንፈስ ቅዱስን ላይቀበል ይችላል። ይሄ ማለት የኃይል ጥምቀት ላይወስድ ይችላል ማለት ነው። አሁን ኢየሱስ ምን አለ? ኃይልን ሳትቀበሉ ወይም ኃይልን ሳትለብሱ ይላል አንደኛው ትርጉም። እና የሚለበስ ኃይል ከመንፈስ ቅዱስ የሚሰጥ ኃይል አለ ማለት ነው። ስለዚህ ኤፌሶን ቤተክርስቲያንን ሐዋርያው ጳውሎስ መጥቶ መንፈስ ቅዱስ ተቀብላችኋል፣ ተሞልታችኋል ብሎ ሲጠይቃቸው እንዳለም አልሰማንም አሉ። ግን በጌታ ናቸው ሰዎች። ሐዋርያት ስራ ይሄን ነው የሚነግረን 17 እንዳለም አልሰማንም፣ ከዮሐንስ ጥምቀት ራሱ ውጪ እንዳለ አናቅም ነው ያሉት። ከዛ ጳውሎስ አስገባ፣ ስለ መንፈስ ቅዱስ ነገራቸው፣ እጅ ጫነ፣ መንፈስ ቅዱስ ተሞሉ ይላል። ስለዚህ ሰው በጌታ ሆኖ ሰው እግዚአብሔር ቤት ውስጥ እየተመላለሰ ስለ መንፈስ ቅዱስ በእምነት ከመስማት ስለሆነ ስለዛ ጉዳይ ስንሰማ ነው የመንፈስ ቅዱስ ረሃብ፣ የመንፈስ ቅዱስ ጥማት፣ የመንፈስ ቅዱስን መፈለግ ይመጣብንና እግዚአብሔር አምላክ በእኛ ደግሞ መስራት ይችላል ማለት ነው። እና important ነው። እንዲህ አይነት ነገሮች church ውስጥ important ነው። አንዳንድ ሰዎች ስለ መንፈስ ቅዱስ ሊያወሩ ይችላሉ፣ ልምምድ ውስጥ ግን አይኖሩም። እጅ የማይጭን ሰው አለ፣ የሚፈራ ሰው አለ፣ ራሱ ሰው ላይ እጅ የማይጭን ሰው አለ። እና እጅ መጫን ስጦታ ነው። ምክንያቱም መጽሐፍ ቅዱስ encourage ያደርጋል መንፈስ ቅዱስን እጅ ሲጫኑ ተሞሉ ስለሚል እንጂ የመዳበስ እንትን ስነ ስርዓት አይደለም። ይሄ እግዚአብሔር በትክክል ለአገልጋዮች የሰጠው እንትን ነው። እጅ በመጫን መንፈስ ቅዱስ ሰዎች ይሞላሉ። አንዳንዶቹ ደግሞ ከዛም ውጭ ባለ experience ይሞላሉ። ይሄ ነው መንፈስ ቅዱስ መምጫው አንልም እኛ። ግን አንድ ነገር የማውቀው በእርግብ አምሳል ተመስሏል መንፈስ ቅዱስ። ይሄ ማለት ምን ማለት ነው? እርግብ አይተህ ከሆነ ጎጆ ትሰራለች፣ አንድ ቦታ ታርፋለች። ጎጆዋን ሙልጭ አድርገህ ካላፈረስክባት በስተቀረ እርግብ ከዛ ቦታ አትሄድም። መንፈስ ቅዱስ በእርግብ አምሳል ነው ወደኛ የመጣው። ኢየሱስን እስካልካድን ድረስ ከኛ የሚርቅ መንፈስ አይደለም። ሊኖር ነው የመጣው፣ እኛ ጋር ሊያድር ነው የመጣው። ግን ሙልጭ አድርገን አፍርሰን መሰረቱን ከናድን ኢየሱስን ከካድን ይሄ መንፈስ ይሄዳል። ግን ድሮ ግን ሰው ላይ መጥቶ ያርፋል ነው የሚለው፣ ያርፋል ነው እንጂ የሚለው ያድራል አይልም። በብሉይ ኪዳን ያርፋል፣ ዳዊት ላይ ያረፈ፣ ሳምሶን ላይ ያረፈ፣ እንትና ላይ ያረፈ ነው የሚለው አይተህ ከሆነ። አሁን ግን በውስጣችሁ ይኖራል ነው የሚለው። ቀጥታ መጥቶ ውስጣችን ነው የሚያድረው።
አሜን።
ጳውሎስም እናንተ የእግዚአብሔር መቅደስ ናችሁ ነው ያለ። የእግዚአብሔር መንፈስ እንዲያድርባችሁ አታውቁም እንዴ ነው ያለ። ስለዚህ የሚያድርብን የማይለየን እኛ ውስጥ የሚኖር መንፈስ ነው አሁን የመጣው።
አሜን።
ስለዚህ እኛ ቤቱ ሆነናል። መንፈስ ቅዱስ ያድርብናል፣ መንፈስ ቅዱስ ይኖርብናል እና አንፈራም። እንደ ብሉይ ኪዳን ልክ ሸሸ ሄደ ይላል እና ጸሎታቸው አቲ መንፈስ ቅዱስ አቱ እንዳትሄድብኝ ምናምን ነው ብሎ ዳዊትም ይሳቀቃል። አይተህ ከሆነ ለምን ከሳኦል ላይ ሲሄድ አይቷል መንፈስ ቅዱስ። ከኔም ይሄዳል ብሎ ቅዱሱን መንፈስ ከኔ አትውሰድ ይላል። Because በብሉይ ኪዳን ይሄዳል በቃ መንፈስ ቅዱስ። አሁን ግን ሊኖር ነው የመጣው፣ ሊያድር ነው የመጣው፣ ደካሞችን ሊያበረታ ነው የመጣው።
አሜን። አሜን።
እና ይሄ ትልቅ privilege ነው በአዲስ ኪዳን እግዚአብሔር የሰጠን፣ የእግዚአብሔር ማደሪያን ያደረገን በቃ።
አሜን።
እና ይሄንን ሁሌ እንድንሰማው ሁሌ ሰዎች ቢሰሙት ያበረታታናል፣ ያጽናናናል። ከዚህ ተነስቼ ነው እንግዲህ።
በጣም ደስ የሚል ቆይታ እያደረግን ነው። ኤርሚዬ ወንድማችን እንኳን ደህና መጣ፣ ተባረክ። እዚሁ ጋር አያይዤ አንድ ነገር እንድትል፣ በዚህ platform ላይ እያገለገሉ ያሉ ብዙ ሰዎች አሉ። በጣም ብዙዎች ጌታን እያገኙ ነው፣ እኔን ጨምሮ። እዚህ platform ላይ ነው more የጌታ ነገር ገብቶኝ ጌታን የተቀበልኩትም እዚህ ላይ ነው ጌታን ያገኘሁት። እና እዚህ platform ላይ ለሚያገለግሉ ወንድሞች እህቶች ቀላል አይደለም። በአንዴ አሁን አንተ church ውስጥ ልሰብስብ ብትል 1700 ሰው ምናምን ላታገኝ ትችላለህ። እና ቀላል ነገር አለ እዚህ ላይ።
ምን ትመክረናለህ ፓስተር? ምን ትመክራቸዋለህ? በተለይ በረዥም አገልግሎት የቆዩ።
አሁን ምንድን ነው፣ እግዚአብሔር ነው ይህንን በር ለእናንተ የከፈተው። እንግዲህ እንደየጸጋችን አይደል እግዚአብሔር የሚሰጠን። አሁን እኔ እንደዚህ አይነት የለኝም፣ እኔ እንደዚህ አይነት platform የለኝም ልልህ ፈልጌ ነው። ብገባም እንደዚህ አይነት ህዝብም ደግሞ ላላገኝም እችላለሁ። ትጋት የሚጠይቅ ነው። እዚህ ላይ commitment ይጠይቃል። አሁን በዚህ ሰዓት ለምሳሌ ሰው የሚተኛበት ሰዓት ነው፣ የሚያርፍበት ነው። እናንተ ዋጋ ከፍላችሁ ነው እዚህ ላይ የምትኖሩት ማለት ነው። እንግዲህ ማጋ እንደሚገባ የማይታወቅ ነገር ይሄ ነው። ጀነራል ጋር ሊሄድ ይችላል። መንግስት ባለስልጣናት ጋር ይሄዳል። እንደገና ደግሞ ያሉ ሰዎች ጋር ይሄዳል። ሀዘን ላይ ያሉ ሰዎች ጋር ይሄዳል። ማከፍቶ እንደሚያይን አናውቅም። ልዩ የሚያደርገው church ውስጥ ግን እኔ ማማ እንደሆነ እና ትልቅ grace ያስፈልጋል እነዚህን ሁሉ communicate ለማድረግ ማለት ነው። ነገር ግን እኔ ብዙ ሚዲያዎች የመላእክት ስብስብ አይደለም ያለው፣ ስህተት አለብን። ሁሉም አገልጋይ፣ ሁሉም ሰዎች የሚያጠፉ ናቸው። እየተሻሻልን የምንሄድ ነን። አሁን እኔ ብትጠይቀኝ ዛሬ ከደረስኩበት ደግሞ ገና ልለወጥ የምፈልገው ማለት ነገር አለ። ኃጢአተኞች ነገ እንደሚለወጡ፣ ደካማ እንደሆኑ፣ እያለቀሱ እንደሆነ ያውቃል። ወዶ እንዳላደረገ ያውቃል። እነዚህን ሰዎች ወደ እኔ ኑ ነው የሚለው። ደካማ እና ወደ እኔ፣ እኔ አሳርፍሃለሁ ይላል እና የነፍስ ረፍት እሰጣችኋለሁ ይላቸዋል እንጂ እንዲህ አታደርጉም እንዲህ አታደርጉም አይደለም ይላቸው። ዝም ብሎ አሁን ጴጥሮስን ይኸው ለምሳሌ አሳን እኮ እንዲያጠምድ ያደረገው ንስሐ ግባ ብሎት እኮ አልገሰጸውም። በአንድ አሳ ባሳ ሲያደርገው crazy ሆነ። ሄደና እግሩ ስር ተንበረከከ። እኔ ጌታዊ ራቀኝ አሉ። በቃ አንተ ጻድቅ ነህ፣ እኔ ራቀኝ ምናምን አለው። ምን አድርጎት ነው? ፍቅር ነው ያሳየው። ያጣውን ነገር ነው የሰጠው። ሰዎች የጎደላቸውን ያውቃሉ ብዬ ነው እኔ የማምነው። ሰዎች የጎደላቸውን ያውቃሉ፣ ግን ፍቅር የሚያሳያቸው ሰው ይፈልጋሉ። ኢየሱስ የሰራውን ስራ የሚነግራቸው ይፈልጋሉ። ኢየሱስ እኮ አይወድህም ነው የሚለው ሴጣን። በዚህ ሰዓት እኮ ማንም አይፈልጋችሁም፣ እናንተ ዋጋ የሌላችሁ የሚላቸው ብዙ ሰዎች አሉ። ስለዚህ የኢየሱስን ፍቅር አጉልተን፣ ኢየሱስ ከሰማይ ወርዶ የሰራውን ስራ አጉልተን የምንናገር ከሆነ ውጤታማ ትሆናላችሁ። በዚህ እድሜያችሁ ኢየሱስን ሰብኬያለሁ ብላችሁ ማውራት ትችላላችሁ። እና አንዳንድ ሰዎች የሰው ጭንቀት ናቸው፣ የሰው ጭንቀት ናቸው። ገና ሲመጡ እንጨነቃለን። ሰው በከሌ ምክንያት ኢየሱስን ይጠላው ይሆን ብዬ እጨነቃለሁ። ገብቶሃል አይደለም አባባሌ? እና ርዕሳችን ኢየሱስ መሆኑ ይሄ ማለት ምንድነው? አሁን ስለ ጸሎት ስናስተምር እኮ ስለ ኢየሱስ ነው የምናስተምር። አስራት ብናስተምር ስለ ኢየሱስ ነው። ኢየሱስ ማለት ኢየሱስ ኢየሱስ ብቻ ማለት አይደለም። ኢየሱስ ያስተማረውንም ትምህርትና ሐዋርያቱ ያስተማሩትን ስናስተምር ኢየሱስን ያስተምረናል ማለት ነው። ግን ብዙ ጊዜ ሳናቀው አሁን ምንም የሌላውን እንትን የሚነካ ነገሮች እንናገራለን ማለት ነው። ወይ ሌላ church ይነካል ወይ እና በእናንተ ሚዲያ ህይወት ብቻ፣ ሰውን ከሞት የሚያድን ነገር ብቻ ቢነገር it's blessing ብዬ ነው እኔ የማምነው። ለእናንተ አይቆጫችሁም። ከዛ ብትሞቱም አይቆጫችሁም። ኢየሱስን ሰብከው ሞቱ ይባላል። አየህ፣ እና በዚህ እኔ አሁን ስለ ሰው ለመስማት በዚህ አልመጣም፣ ለሐሜት በዚህ አልመጣም። እና ስለ ኢየሱስ ግን ሲወራ ሰዎች ይባረካሉ፣ ይፈወሳል። እሱ ነው የሚፈውሰን። ምን አቅም አለን ሌላ? እና እናንተም ጌታ ይረዳችኋል ብዬ አስባለሁ። ይህንን ታወሩታላችሁ፣ እግዚአብሔር ደግሞ ይረዳችኋል። ይኸው ነው። ምክር ይሁን ስብከት ይሁን አላውቅም፣ ግን ያው
የሚገርም የሚገርም guys፣ ባርኩት ባካችሁ፣ ፓስተር ይሄንን ባርኩት፣ ፍቅራችሁን ግለጡለት፣ መውደዳችሁን ግለጡለት። እሺ፣ amazing መልእክት ነው ለእኔ ያስተላለፍክልኝ። እኔም ቁጭ ብዬ እየተማርኩም ስለሆነ አንድም በጣም ብዙዎች ይወዱሃል፣ በጣም ያከብሩሃል። በጣም ብዙዎች፣ እኔ በግሌ በጣም ነው የምወድህ። አንዴ ነው ያገኘሁ። ትህትናህ ግን ጭንቅላቴ ውስጥ still አለ። እንደውም ፌስቡኬ ላይ ጽፌያለሁ። ትህትናን በአካል አገኘሁት፣ አየሁት እንደዚህ ብዬ ጽፌያለሁ እና እጅግ በጣም ነው የምወድህ። በጣም ቆንጆ ጊዜ እያሳለፍን ነው የምንገኘው። መባረክ ላይ ጎበዝና በጣም ተባለ። ሄኖክ በጣም ይባርካል። ሄኖክ በጣም ይባርካል፣ መባረክ ላይ ጎበዝ ነው ተብሏል። ወደ በኋላ አመጣለሁ። አሁን እያገለገልክ ባርኩት። ቅዱስ ኤርሚዬ ተባረክ ወንድማችን።
አሁን እያገለገልክበት ያለው ቤተክርስቲያን ፕሮግራማችሁ መች መች እንደሆነ ትነግረንና ከታላቅ ትህትና ጋር ነው ይሄንን ጥያቄ፣ ያው አንተ ስል እንዳይከፋህ እሱን ትነግረንና እንግዲህ አንድ 10 ደቂቃ ቃል ቢያካፍለን እያሉ ነው። 10 ደቂቃ ብትሆን ይባርከን፣ ቃል ያካፍለን እያሉ ነው። መዝጊያውን ደግሞ ከዚች ከ10 ደቂቃ በኋላ የመዝጊያ ጥያቄ ይኖረናል። ቅዱሳን ሁላችሁም እዚህ ያላችሁ ወንድማችን ፓስተር ሄኖክን ባርኩት። በቃ እጅግ በጣም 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 ደስ ብሎኛል በእውነት አክብረኝ ስለመጣ። ይህ ልጅ ነው ትላንትና አይደል ጴንጤ ሆኖ ብለህ ሳትንቀኝ ሳታጣጥለኝ እጅግ በጣም ከአንተ በብዙ ነገር ማንስ ገና ገና እንኳን የኃጢአት ልብሴ ታጥቦ ያልደረቀብኝ ልጅ ጋር ቁጭ ብለህ ማውራት እግዚአብሔር ምስክሬ ነው፣ ለአንተ ያለኝ ክብር በእጥፍ ጨምሯልና እጅግ በጣም ትህትናን በተግባር አሳይተኛል። ጌታ አብዝቶ ይባርክ። አንድ 10 ደቂቃ ትንሽ ቃል አካፍለንና በዛውም ባርከን። አመሰግናለሁ።
እሺ እንግዲህ ያው እኔ እንግዲህ ማቴዎስ ላይ ነው ያለሁት። እንግዲህ አካፍለን ካላችሁ ያው ትንሽዬ ከሱ ላይ ትንሽ ነገር እናገራለሁ። በቀደም ዕለት እያስተማርኩ ከነበረው ላይ እሱን ቃል share ላድርጋችሁ። እንግዲህ እግዚአብሔር ደግሞ እንዲያስተምረን አንድ ሰኮንድ ያክል ደግሞ እንጸልይ። እግዚአብሔር አምላካችን ሆይ ቃልህን መናገር፣ መላክ፣ መባረክ፣ ሰዎችን ማስተማር ደግሞ ማን እንደሚሰማ አናውቅም። በዚህ ሰዓት አንድ ሰው እንዲጽናና በዚህ ቃል በጌታ በኢየሱስ ስም እለምንሃለሁ። የበረከት እጅ በእኛ ላይ ትሁን። እኔም ባሪያ ቃልን መናገር ማስተማር እንድንችል ጸጋህን ስጠኝ። በኢየሱስ ስም አሜን። ባለፈው እንደውም በአጋጣሚ አንተ ሁለተኛው ባለፈው ያስተማርኩት ነው፣ አንተም በዚሁ ትሰማዋለህ ማለት ነው። ኢየሱስ ክርስቶስ በተወለደ ጊዜ በጣም የሚደንቅ ነው፣ የሚገርም የእግዚአብሔር ነገርና ምዕራፍ 2ን ነው ማወራው። ምዕራፍ 2 እንደዚህ የሚል ቃል አለ፣ ቁጥር 13 እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልጋልና ተነስ፣ ሕፃኑን እናቱን ይዘው ወደ ግብፅ ሽሽ፣ እስክነግርህ ድረስ በዚያ ተቀመጥ አለው ይላል። እና ኢየሱስ ሰብአ ሰገሎች መጥተው ከሰገዱለት በኋላ ሄሮድስ ምን አለ? ሄጄ እንድሰግድለት በዚህ ተመለሱና ንገሩኝ አለ። ግን ሊሰግድለት አይደለም፣ ያው ሊገለው እንደሆነ ይታወቃል። ከዛ መልአክ ሌሊት ተገለጠና በሌላ መንገድ እንዲሄዱ አደረጋቸው። እንዳልተመለሱ ባወቀ ጊዜ ሄሮድስ ተናደደ ይላል። የሚገርመኝ ሊገለው ፈለገ ይላል። ቤተ መንግስት ውስጥ ነው እሱ አቅዷል፣ ወታደር አዘጋጅቷል። ኢየሱስን እንደሚገል እርግጠኛ ነው። ግን በመላምት ነው የሚገለው። ህፃናትን በሙሉ ጨፍጭፎ ከ2 ዓመት በታች ያሉ እዛ ውስጥ ኢየሱስ አይጠፋም ብሎ ከ2 ዓመት በታች ያሉትን በሙሉ ሊገል ያቀደው ማለት ነው። ዮሴፍ ግን በሰላም ተኝቷል። እና ቤተ መንግስት ግን ሞት እየተደገሰ ነው። ዮሴፍ ተኝቷል። የሚገርማችሁ እኛም ማናቃቸው ግን እኛ ላይ ትላልቅ የሚሰሩ ሴራዎች አሉ። እኛ በሰላም ተኝተናል እኮ፣ ጠላት ያለብንም ላይ መስለን ይችላል። ግን ይህን ሳነብ አንድ ነገር ገባኝ። የትም ቦታ የሚመከረውን ምክር የሚሰማ አምላክ አለ። መልአኩ መጣና እንዲህ ያለው ተነስ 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 ቶሎ ብለህ ሕፃኑን የሚገሉት ስለሚፈልጉ ሕፃኑን ይዘህ ሽሽ አለው። በጣም የሚገርማችሁ ነገር ከዚህ በፊት ሰብአ ሰገሎች መጥተው ለኢየሱስ ሰግደዋል። ዕጣን ይዘው መጥተዋል። ከርቤ ይዘው መጥተዋል። ወርቅ ይዘው መጥተዋል። እነሱ መስገዳቸውን አይተው ነው የመጡት። እነሱ ስጦታ ይዘው ነው የመጡት። እግዚአብሔር ግን ነገ የሚመጣባቸውን ስደት ስለሚያውቅ ግብፅ ሀገር የሚበሉትን ወርቅ ነው እየሰጣቸው ያለው። ግብፅ ሀገር በምንድን ነው መኖር የሚችሉት? እና በህይወታችሁ የሚመጣ ምንም አይነት ነገር ካለ provision ደግሞ እግዚአብሔር ያዘጋጃል። አገር ስንለቅ፣ ሰፈር ስንለቅ፣ ነገሮች ሲገለባበጡ ካላሰብንበት እና ማቴዎስ ምን እያለን መሰላችሁ? የስደቱን ወይም የመከራውን መንገድ ኢየሱስ ነው መጀመሪያ መርቆ የከፈተላችሁ። እናንተ የመጀመሪያው ተጠይ፣ የመጀመሪያው ተሳዳጅ፣ የመጀመሪያው መከራ ተቀባይ አይደላችሁ። ኢየሱስ ነው የከፈተው።
ኢየሱስ ነው መጀመሪያ። ስለዚህ ኢየሱስ አይታችሁ ከሆነ በበረት ነው የተወለደው ሲወለድ። ሲያድግ ደግሞ የታደገ ግብፅ አደገ። ሲወለድ በረት፣ ሲያድግ ግብፅ ነው ያደገው። ኢየሱስ ሲወለድ ያለ ቤት፣ ሲያድግ ያለ ሀገር ነው። ስለዚህ ስደተኛ ማለት አገር የሌለው ቤት የሌለው ማለት ነው። ኢየሱስ ይህንን አይቶታል። ይህንን እና እኔ በቀደም ስነግራቸው ነበር። አሁን አንዳንድ መንግስታትን እንወቅሳለን። ዙፋን ላይ ቁጭ ብሎ ነው ያዋጋን። ዙፋን ላይ በስልክ አይታችሁ ከሆነ በስልክ ነው የሚያዋጉት፣ በቴሌግራም ነው የሚያዋጉት፣ በኢሜይል ነው የሚያዋጉት ነገስታቶች። የድሮ ነገስታቶች ግን ስማቸው አንዳንዶቹ ፊት አውራሪ ይባላል። ለምን? ከፊት ሆነው ነው የሚዋጉት፣ ቀስቱን፣ ጦሩን፣ የመጀመሪያውን ነገር። እና ማቴዎስ ምንድን ነው የሚለው? ኢየሱስ እላይ ሆኖ በስልክ አይደለም ያዋጋችሁ፣ በስልክ አይደለም መከራችሁን የተቀበለው፣ ወርዶ ነው። ስደታችሁን፣ መከራችሁን፣ ረሃባችሁን ሰው ሆኖ አይቶታል። ስለዚህ ኢየሱስ ያላየው የለም። ኢየሱስ የረገጠው ነው ደግማችሁ እየረገጣችሁ የምትሄዱት። ስለዚህ ቤት ማጣት ነው፣ መገፋት ነው፣ እንግዶች ይዘውታል ነው የተባለው። ተመልከቱ እንግዲህ የዓለም ንጉስ መጥቶ እንግዳ ቀድሞት ቤት ስለያዘ እሱ እንግዶች ስለያዙት ነው የሚለው መጽሐፍ ቅዱስ። አንዳንድ ጊዜ ከእናንተ በበለጠ እንግዳ ቦታው ሊያዝ ይችላል፣ ሊወሰድ ይችላል። እናንተ ቦታ ልታጡ ውስጥ ይችላላችሁ። መገፋት ሊሆን ይችላል። ኢየሱስ ይህንን አይቶታል እና ወደ ግብፅ ሄደው የገረመኝ ነገር መከራ እንዳለ ነገራቸው። የት እንደሚሰደዱ ነገራቸው። ግን መከራው መቼ እንደሚያልቅ አልነገራቸው። እስኪነግርህ ድረስ ብቻ ነው ያለው። አንዳንድ ህይወታችሁ ላይ ያለውን life ኣችን ላይ ያለውን challenge ኦች መከራ እንዳለብን ይነግረናል እንጂ እስከ መቼ እንደሆነ አይነግረንም። እስከ መቼ እንደሆነ ከነገረን እኛ ራሱ ይመረናል። ይህን ሁሉ ዓመት አልችልም ነው የምንለው። ጸጋ ብቻ እየሰጠ መቼ እንደሚያቆም ሳይነግረን በዛ ነገር ውስጥ እንኖራለን ማለት ነው። ሌላው ልቤን የነካኝ ነገር ተመልከቱ እንግዲህ ኢየሱስን ወዴት ነው ይዛችሁ ሂዱ ያለው? ወደ ግብፅ። ግብፅ ከዚህ በፊት ህፃናትን የሚጨፈጭፍ ሀገር ነው። በሙሴ ዘመን ህፃን የገደለ ሀገር ነው። እና እግዚአብሔር ያለበት ስደት ከሆነ ግን ነፍሰ ገዳይ ያለበት ቦታ ሄዳችሁ ትጠለላላችሁ። አይኖርም የተባለበት ቦታ ትኖራላችሁ። ሰው ይሞታል የተባለበት ሰፈር እናንተ ታድጋላችሁ። እና በልዩ ልዩ challenge ውስጥ ያላችሁ፣ እዚህ ውስጥ ያላችሁ ወንድሞች እህቶች ብትኖሩ ብዙ ለመስበክም ባይሆን ግን እመኑኝ ወዳጆቼ፣ ሰው መኖር የማይችልበት ቦታ እግዚአብሔር ምሪት ከሰጠ ቦታ የሚመርጥ አምላክ ስለሆነ ትኖራላችሁ። ኢየሱስን ወደ ግብፅ፣ ከዚህ በፊት ሕፃን የምትገድል ሀገር አሁን ደግሞ ሕፃን የምትቀበል ሆነች፣ ሕፃን የምትሸሽግ። ድሮ ግን እስራኤል ነበረች የምትሸሽገው። እግዚአብሔር የእናንተ ወገን ሲሆን ሰው የማይኖርበት ሰፈር ውስጥ፣ ሰው ማደግ የማይችል ቀበሌ ውስጥ እናንተን ሸሽጎ ያኖራል። እና ኢየሱስን ወደ ግብፅ ይዛችሁ ሂዱ አለ። ስለዚህ ወዳጆቼ በዚህ አይነት challenge ውስጥ፣ በተለያየ challenge ውስጥ ብትኖሩ የመጀመሪያው ኢየሱስ የእናንተ ፊት አውራሪ ነው። ከፊት ቀድሞ challenge ኦችን፣ ከፊት ቀድሞ መከራዎችን፣ ከፊት ቀድሞ ችግሮችን አሳልፏል። ስለዚህ እኛ እሱ በረገጠበት ነው የምንሄደው። እሱ ያሸነፈውን ነው እኛ ተከትለን የምንሄደው። አትፍሩ፣ እግዚአብሔር አሸንፎታል። መከራችንን ኢየሱስ ድል ነስቶታል። እኛ እና አንዳንድ ሰው ምን ይላል ታዲያ ኢየሱስ ሊሞት ከመጣ ለምንድን ነው ሞቱን የሸሸው ልንል እንችላለን። ወዳጆች አንድ ነገር በደንብ ስሙ። መቼም ማንም ሕፃን ሲወለድ ሊኖር ነው የሚወለደው። ኢየሱስ ብቻ ነው ሊሞት የተወለደ። ሁሉም ሕፃን እኖራለሁ ብሎ ነው የሚወለደው እንጂ ሊሞት የተወለደ ሕፃን የለም። ኢየሱስ ግን ሊሞት ነው የመጣው። ግን ሊሞት ይምጣ እንጂ በሴፍ አይደለም የሚሞተው። ሄሮድስ በሴፍ ነው ሊገድል የነበረው። ኢየሱስ በእንጨት ነው የሚሞተው። ለምን? እንጨት ላይ ካልተሰቀለ እርጉም አይባልም። በእንጨት የተሰቀለ እርጉም፣ የኔን እርግማን መውሰድ ስላለበት እንጨት ላይ ተሰቅሎ ከሴፍ እንዲያመልጥ ተደርጎ በእንጨት ላይ ሞቶ ነው። Church ሳስተምር ነግሬያቸዋለሁ። እና ምንድን ነው መሰላችሁ፣ አይታችሁ ከሆነ እንጨት ተሸክሞ ሲሄድ ደም ፈሶታል፣ በጣም አቅቶታል። ልክ ሊሞትባቸው ሲል ቀሬናው ስምዖን የሚባል አለ። ከዚህ ከሊቢያ ሄደ፣ ረጅም ነው። ና ና ና አግዘው አሉት። ብዙ ሰው የሚመስለው ቀሬናው ስምዖን ኢየሱስን መስቀል እንዲያግዘው አዝነውለት ነው የሚመስለው ለሰው። ግን አዝኖለት አይደለም። ኢየሱስ ከመሰቀሉ በፊት ሊሞትባቸው ሆነ። በጣም ደም እየፈሰሰ ስለሆነ ከመስቀል በፊት ሊሞት ሆነ። ከመስቀል በፊት ከሞተ እርግማን እርጉም አይባልም ይሄ ሰውዬ ብለው ነው ቶሎ ብለው እንዲያግዘው አደረገ እንጂ ለኢየሱስ አዝኖ አይደለም። ከእንጨቱ ላይ መስቀል ላይ እሱ ላይ እንዲለጠፍ ስለፈልጎ ነው። እነሱ ግን አልገባቸውም። የወሰደው የኔን እርግማን።
ስለዚህ ነው እንጨቱን ቀሬናው ስምዖን ያዘለት፣ ኢየሱስ ወደ መስቀሉ ጋር ደረሰ፣ መስቀል ላይ ተንጠለጠለ እንጂ ሞትን ሸሽቶ አይደለም። ሊሞት ነው የመጣው እሱ። ግን ያለ ጊዜው መሞት የለበትም፣ በሴፍ መሞት የለበትም፣ ያለ እንጨት መሞት የለበትም። ስለዚህ ወደ ግብፅ አሸሸ። ይሄ ለእኛ የሚሰጠን ትምህርት ምንድን ነው? ነፍሰ ገዳይ ቦታም ሊያሳድገን ይችላል። ነፍሰ ገዳይ ቦታም እግዚአብሔር ነገሮችን ሊለውጥ ይችላል። እና አንድ ነገር እማራለሁ። የቅርቦቹ ኢየሱስን ሲሸሹት የሩቆቹ ናቸው የተቀበሉት። አንዳንድ ጊዜ የቅርብ የእናንተ አይሆንም፣ የሩቅ ደግሞ የእናንተ ያደርጋል። አለበለዚያ የቅርቦቹ ከተቀበሉን ምን እንላለን እኛ? ዘመድ ስለሆን ነው፣ እንትን አይሁዳዊ ስለሆን ነው፣ እንትን ስለሆን ነው፣ ስለሚወዱኝ ነው እንላለን። የእግዚአብሔር እጅ እንደሆነ እንዲታወቅ በማይሆን መንገድ ነው የሚረዳችሁ። አንዳንዴ ብድር ያበድረኛል ያላችሁት ሰውዬ ስትሄዱ የለም ይላችኋል። አይ አያበድርም ያላችሁ ሰውዬ ያበድራል። የዛ ጊዜ ይህ የእግዚአብሔር እጅ ነው ትላላችሁ። እግዚአብሔር ማንነቱን የሚያሳይበት መንገድ ነው። እስራኤል ለኢየሱስ ክፉ ስትሆን፣ ግብፅ ደግሞ ለኢየሱስ መደበቂያ ሆናለች። እና የመጀመሪያውን ስደት ያሟሸው ኢየሱስ ነው። በቃ ማሟሸት የሚባል ታውቃላችሁ አይደል? ጀበና ይሟሻል፣ ምጣድ ይሟሻል። የመጀመሪያው እንጀራ ማለት የሙሽት ማለት ነው። በቃ ያሟሸው ኢየሱስ ነው። እና አዲስ መከራ አይደለም እኛ ላይ የመጣው፣ እሱ የተቀበለው ነው። ደስ ብሏችሁ በምታልፉበት ጎዳና ሂዱ። ማቴዎስ የሚለው ምንድን ነው? ኢየሱስ ለበረከት ብቻ አይደለም የመጣው፣ ለስደትም ነው። ስለዚህ ስለ እኔ እናት አባቱን ያልጠላ ያልጠላ ነው የሚለው። ያልጠላ means ቅድሚያ ለእግዚአብሔር መንግስት ያልሰጠ ማለት ነው። እና ኢየሱስን ስንቀበል በረከት ብቻ አይደለም። ለዚህ ነው ማርያም ወደ ስምዖን ስትሄድ በሕይወትሽ ሰይፍ ያልፋል አላት። ሰይፍ ያልፋል አላት ማርያም። በቃ የያሹ ልጅ ሰይፍም የሚያመጣ ነው። በረከት ብቻ አይደለም፣ ጥሩ ጥሩ ነገር ብቻ አይደለም። በሱ reason መከራዎች ይመጣሉ፣ ስደቶች ይመጣሉ። ግን አሁን ስደት ስል ልዩ ልዩ ስደት አለ። አሁን ስደት ይሄ እንደ ደርግ ዘመን በጫካ ምናምን መሄድ ብቻ አይደለም ወዳጆች። የሰው ሕሊና ሲረሳ፣ የሚወዱን ሰዎች ሲረሳን፣ እዚህ ውስጥ እንደሞተ ሰው ሲቆጥሩን that is ስደት። የሚያመሰግኑን የነበሩ አፎች ሲሰድቡን ስደት ነው። የሚያከብሩን ሲንቁን ስደት ነው። ግን መጽሐፍ ቅዱስ ደስ የሚለኝ ቃል አለ። ምንድን ነው የሚለው? ስለ ጽድቅ የሚሰደዱ ብፁዓን ናቸው አለ። መንግስተ ሰማይ የነሱ ናትና። ወዳጆች፣ እዚህ ያለው በር እየተዘጋባችሁ እየተዘጋባችሁ ሲሄድ እየተዘጋባችሁ አይደለም። የሰማዩ በር ደግሞ ወለል እያለ እየተከፈተ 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 ነው። እና እዚህ ሲዘጋ እዛ እየተከፈተ ነው። Symptom ነው። ምክንያቱም እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ይላል። ስደቱ ግን አንድ አይደለም። አንዳንዴ financially ስደት አለ። ድሮ ቅርብ የነበረ ገንዘብ እየራቀን ይመጣል። የሚሰጡን ሰዎች እጃቸውን ይሰበስባሉ። የሚያመሰግኑን ያኮርፉናል፣ ፊት ይነሱናል። እነዚህ ሁሉ ስደቶች ናቸው። ግን የስደት መልኮች ልዩ ልዩ ስለሆኑ ማለት ነው። የዛ ዘመን የነበረው ስደት literally በስጋ ነው። ግን ብፁዓን ናችሁ ብሏል ኢየሱስ። በቃ ብፁዓን ናችሁ ብሏል። ብፁዓን ናችሁ ብሏል። ስለዚህ አጭር ጊዜ ነው እዚህ ምድር ላይ የምንኖረው። ኢየሱስን ስናይ እንበረታለን። እኔ ሄጄበታለሁ ያለው። እና አንድ ጽሁፍ አሁን እኔ ዝም ብዬ ጽሁፍ ብጽፍና እዛ ላይ ደግመህ ጻፍ ብል ደርበህ ነው የምጽፈው። እና አሁን የእኛ ኑሮ ኢየሱስ የጻፈው ላይ ደርቦ እንደ መጻፍ ስለሆነ ደርበን ነው እንጂ አዲስ ጽሁፍ እየጻፍን አይደለም። ስለዚህ ጳውሎስ እንዳለው ነው፣ ልዩ ልዩ መከራ ሲደርስባችሁ የተለየ መከራ እንደመጣባችሁ አድርጋችሁ አትቁጠሩ ይላል። እንደውም እንደ ሙሉ ደስታ ቁጠሩት ይላል። እና ያ የመዳናችን ምልክት ሁላ ሊሆን ይችላል። ስለዚህ ደስ ይበላችሁ። እግዚአብሔር መደበቂያውንም provision ኑንም የሚያዘጋጅ አምላክ ነው። ጌታ ይባርካችሁ። ወዳችኋለሁ። ከፍ በሉ።
ለእኔ ነው የሰበከው። ስሜ መጥራት ነው የሚቀር። ጌታም በቃ ብዙ የተነካ ሰው ይኖራል። በዚህ አጭር ደቂቃ ውስጥ በጣም ብዙ ልቡ የተነካ ይኖራል። በጌታ ከሆኑ በኋላ በብዙ በብዙ ነገር ደግሞ እንደገና ወደኋላ የሄዱትን ነክተሃል። አዲስ ነፍስም ነክተሃል። ጌታን ስላንተ እጅግ አድርገን እናመሰግናል። እንኳንም ተሰጠህ ለወንጌል፣ እንኳንም ኖርክላት፣ ኑርላት ለወንጌል። እግዚአብሔር ቀሪ ዘመንን ሁሉ በዚህ ከአፍህ በማይጠፋው ኢየሱስ ያስጨርስ። ሌላ ምንም ነገር አለ እና መጨረሻ ላይ ተመርቀናል። እሺ፣ በጣም አልተባረካችሁም ቅዱሳን? እኔ በጣም ደስ ብሎኛል። ባርኩት። አሁንም ቢሆን ፓስተር ሄኒን ባርኩት፣ ባርኩት። እሺ፣ ደግመን ደጋግመን እናስታውሳችኋለን። ኢትዮጵያ ያላችሁ የተወደዳችሁ ወንድም እህቶች፣ በተለይ አዲስ አበባ እና አቅራቢያው ላይ ያላችሁ፣ አዲስ አበባ መምጣት ቅርብ የሆናላችሁ ሰዎች ሰኔ 30 እሁድ ከቀኑ 7 ሰዓት ጀምሮ በኢሊሌ ሆቴል አርሞኒየም መንፈሳዊ ተሐድሶ ቤተክርስቲያን የመንፈስ ቅዱስን እናመስግን በሚል መሪ ቃል ታላላቅ መምህራን፣ ሰባኪዎች፣ ዘማሪያን በተጋበዙበት ድንቅ ድግስ ተዘጋጅቷል። ድግሱ መንፈሳዊ ነው። በጣም እንድታውቁ የምፈልገው ነገር ድግስ ሲባል ምንም ነገር የለውም። የእግዚአብሔርን ቃል ተደግሷል፣ መዝሙር ተደግሷል፣ አምልኮ ተደግሷል። መታችሁ እናንተ መብላት ነው። ክፍያ የለው፣ ምን የለው። ስትወጡ bill አትጠየቁ፣ ምን አትባሉ። ከ7 ሰዓት ጀምሮ ኢሊሌ ሆቴል እሁድ ዕለት በጌታ የተወደዳችሁ እህት ወንድሞች ስትመጡ አንዳንድ ሰው ይዛችሁ ነው። ብቻችሁን አትምጡ፣ ብቻችሁን አትዳኑ። ጴንጤዎች ባለፈው ብያለሁ፣ እንደዚህ የሚጣፍጥ ህይወት ብቻችሁን እየኖራችሁ ነው። እስካሁን ለምን አልነገራችሁንም ብያለሁ። እና ብቻችሁን አትምጡ፣ ሰው ይዛችሁ ኑ፣ ጓደኛችሁን ይዛችሁ ኑ። ቅዳሜ እሑድ ከሰዓት እቅማለሁ ያለውን ጓደኛችሁ እና አንዴ ጥቅም አለ ግን አንዴ የሆነ ቦታ ደርሰን እንምጣ ብላችሁ ይዛችሁ ግድ የላችሁም። ጫት የሚያስተፋ አምላክ ስለሆነ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይዛችሁ እንድትመጡ ነው። ፓስተር፣ ስትሰብክ ብዙ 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 ቦታ አገልግላል፣ ክፍለ ሀገርም ሄደሃል። በጣም ብዙ እንግዲህ ረዥም ዓመት ነው ጌታን ያገለገልከው። በጣም የማትረሳው የተለየ ገጠመኝ፣ በተለይ ደግሞ ከዚህ ከክርስቶስ ጋር በተያያዘ፣ ቅድም ስታነሳ ከፈተና ጋር በተያያዘ በጣም የተለየ challenge የገጠመህና እግዚአብሔር ያሻገረ የምታስታውሰው ሌሊት ወይ የምታስታውሰው ቀን ይኖራል?
ስሰብክ ሳይሆን ግን እንደዚሁ ብዙ እንደዚህ አይነት የ challenge ጊዜያቶች ገጠሙን አሉ። አሁን ለምሳሌ እዛ በነበርኩበት ጊዜ ፊቼ አንድ ጊዜ ጴንጤዎች በሙሉ በቃ እንትን ይባሉ የተባለበት ጊዜ ነበረ። በቃ እንደበድባለን ተብሎ ተወራ፣ ተነገረ። በቃ ስብሰባ ተጠራ፣ ሀገሩ ላይ ያለው በሙሉ ሌላ ቤተ እምነቶች ማለት ነው። እና እሱ ቀን በጣም ያስፈራ ነበረ እና እሁድ ነው። የፈራ ሰው እንግዲህ ይቀራል። ስለዚህ ፈርቻለሁ። ፈሪ ግን እንዳልባል በቃ ምንም ማድረግ አልችልም። ከ30 ምናምን ሆኔ ከቀረው እሱ ፈሪ ነው፣ በጌታ አልበረታም እባላለሁ ብዬ ሄድኩኝ ማለት ነው። ሲሄድ የውጩ በር ተቆልፏል፣ ሳሎኑ ተቆልፏል። ትንሽዬ ሳሎን ነች ቤቷ እና በቃ ተዘግቶ በቃ ቅዱሳን ፈርተዋል። በቃ ሁላችንም አግዳሚው ላይ ነው። የዛ ቀን ቃል ሰባኪም የለም ምንም የለም ከመጨነቅ የተነሳ። እና የቤተ ክርስቲያኑ ደግሞ ሊመጡ ሊደበድቡን ያሉ ቤተክርስቲያን ይሰማል ይላሉ። የሆነ ጊዜ ይጮሃሉ፣ የሆነ ጊዜ የሆነ ነገር ይላል። በቃ ካሁን ካሁን መጡ፣ ካሁን ካሁን መጡ እያልን እና ያኔ ይዘመር የነበረው መዝሙር አንበሳው ኢየሱስ ተነስ ተነስ ከዙፋን ላይ ተነስተ ጠላታችንን ውጋልን አንበሳነት ይታወቅልን የሚል መዝሙር እና በጣም በቃ እንደዚህ እንደምል አይደለም፣ ልብ እንትን ይላል። በቃ አመድ እንደሚያደርጉ ምናምን ነው የሚሰማን። እና ድንገት እዛው አለመግባባት ተፈጠረ፣ ነገሩ ቀረ ማለት ነው። ሳይመጡ ቀረ። በሆነ እንትን እዛ አምባጓሮ ተነሳ፣ ሳይመጡ ቀረና ሰው ግን ያኔ መጥረቢያ ያለ መጥረቢያ፣ አካፋ ያለ አካፋ ይዛችሁ ውጡ ተብሏል። በቃ እናጸዳለን ከተማይቱን ተብሎ ማለት ነው። እና የእሱ ጊዜ በጣም የሚሰማኝ ስሜት የሚያስጠላና ትንሽ የሚከብድ ነበረ። ግን ያው እግዚአብሔር ከልክሎ አለን ማለት ነው። ስሰብክ ግን ብዙ የገጠመኝ እንዲህ መጥፎ ነገር የለም እውነት ለመናገር።
እሺ፣ ወደ መጨረሻው እየመጣን ነው። I think ፊት ላይ ትንሽ መጠነኛ ድካም እያየው ነው። ምናልባት አገልግሎት ላይ
ችግር
ያልደከመ። እሺ፣ ምናልባት የአገልግሎት መርሃ ግብር አላችሁ፣ የቤተክርስቲያኒቱ አለ። እሱን ወደ በኋላ መጠቅለያው ላይ ተነግረናል ብዬ አስባለሁ፣ መች መች እንደሆነ በቋሚነት። እንደገና ደግሞ YouTube channel አለ። ቅዱሳን ሁላችሁም እዚህ ያላችሁ የተወደዳችሁ ከ800 በላይ የሆናችሁ ሰዎች ፓስተር ሄኖክ ሲንጌሌ ትክክለኛ የቲክቶክ account ኡ ይሄ ነው። ከዚህ ውጭ ሌላ account የለህም አደል ፓስተር?
የለም፣ የለም።
ስለዚህ ሌሎች ተመሳስለው የተከፈቱ ናቸው። በስሙ ብዙ account ኦች ሊኖሩ ይችላሉ። በስሙ የመጡትን እንገስጻለን። ይሄ ትክክለኛ የፓስተር ሄኒ የቲክቶክ account ኡ ነው። ሁላችሁም እዚህ ያላችሁ ቅዱሳን follow አድርጉት፣ ታተርፉበታላችሁ። ዩቲዩብ ቻናል አለ፣ ፌስቡክ page ም አለ። ትክክለኛ ፌስቡክ page እንደዚሁ ፓስተር ሄኖክ ሲንጌል የሚል ነው። Follow አድርጉት ለማለት ነው። እዚህ ጋር በጣም አንድ የተነሳ ያለ ነገር፣ መች ነው የወፈርከው ፓስተር?
ቀኑን አላስታውሰውም።
በጣም ቀጭን እንደነበርክ ሰዎች እየነገሩ ነው። በጣም ቀጭን ነበርክ?
አዎ በጣም። ቀኑን አላስታውሰውም የወፈርኩበትን፣ ግን
እሺ።
በጣም በጣም ቀጭን ነበርኩ እውነት ለመናገር በጣም። እና እኔ እንደውም ፎሶሊያ ነው ማክለው ላለው እና አልለይም፣ ወደ ጀርባዬና ሆዴ ምንም አይለይም። እና የምርም ደግሞ ጸልዬ ነበር እንደወፍር፣ በጣም አልወደውም ነበረ እንትኔ እና ግን
ከምን ጋር በተያያዘ ነው ቅጥነት የምጠላ የነበረው?
እኔ እንጃ፣ በጣም በጣም ቀጭን ነኝ። በጣም በጣም ቀጭን ነኝ እና እንዴ እየሄድክ ይሁን እየመጣህ አትለይም እኮ ከሰዓቱ ገባ ጀርባዬም ይመስላል ሆዴም ይመስላል ምንም እንትን ይምታታብሃል። ስለዚህ ይማ እንዴ እና እንግዲህ አላቅም። አንድ ጊዜ የመጀመሪያ ጊዜ ዱባይ ሄጄ ነበረ ዛሬ 20 አስራ ምናምን ዓመት። ልክ እዛ ሄጄ ስመጣ ነው እንትኑ የጀመረው። Maybe ሙቀት ይሁን እንግዲህ የውጭ ሀገር ምግብ ይሁን አላውቅም። ከዛ ጊዜ ጀምሮ ተሻሻለ። አሁን ለመክሳት ነው የምሞክረው።
የድሮ ቪዲዮዎች በጣም ሱፉ ይሁን ላይ ሰፋብህ ነበርና
አዎ በጣም።
ከአንተ
ያኔ ግን ፋሽንም ነው። ያኔ ፋሽንም ነው።
ሰፊ መልበስ።
No, skinny ው አልመጣም ያኔ፣ style ነው መሰለኝ እንግዲህ ያኔ። ግን የእኔም እንዳለው ነው፣ ከሳቱም እንዳለው ነው። የድሮ አገልጋዮችን በሙሉ ብታይ እግራቸው እኮ ሰፋፊ፣ እንትኑ ሰፋፊ እኮ ነው። አላያቸው? በሙሉ እንደዛ ነን እኮ። እና ያኔ ፋሽን ነው የሚመስለኝ፣ እኔ እንጃ እንግዲህ። ያኔ ግን እኮ እኛ ጠቧል ብለን ነው እንትን የምናስበው።
እሺ፣ እዚሁ አያይዤ ልጠይቅ። በጣም ከአንተ ስታስተምር እኔ ድሮ ትምህርቶችን በጣም ነው የምወዳቸው እና በአካል በቀደም ነው ያገኘው። ስታስተምር በጣም ያሳቀኝ ምሳሌ፣ ሁሌ ጭንቅላቴ ላይ ያለ ምሳሌ የጴጥሮስ ውሃ ውስጥ እየገባ እንደዚህ ያልኩ የ body movement እና አይጠፋም። ምክንያቱም አሁን በዛ ሰውነት እንደዚህ ማለት እና ቢሊልም ሽልልም ቢሊልም ነው ያልከው ብቻ ቢሊልም ቢሊልም ብላል እና ባህር ውስጥ እየገባ ሰው እንዴት ልሳን ያወራል ያልከውን በጣም ነው ማረሰው። እሱን መቼም ጭንቅላቴ ውስጥ አይጠፋም እና እጅግ በጣም ተወዳጅ guys፣ እዚህ ያላችሁ ቅዱሳን ሁላችሁም 940 ሰዎች ያላችሁ copy link አድርጉ። 1000 እና ከዛ በላይ ሰው ገና ይሞላል። በጣም የምንወደው እጅግ በጣም የምናከብረው እኔ በግሌ አግኝቻቸው ደግሜ ለማግኘት በጣም ከክብር የተነሳ እንዴት ነው የማገኘው ብዬ እንትን ካልኩባቸው ሰዎች ውስጥ በጣም የመጀመሪያው ሰው ነው። በተለይ በወንጌላውያን አማኞች ህብረት በአገልጋይ ታሪክ ውስጥ በዚህ ልክ ትህትና በግሌ አልገጠመኝም። ሌሎች ይኖራሉ፣ ብዙዎች ይኖራሉ እግዚአብሔር የቀባቸው፣ ግን እጅግ በጣም ሲበዛ ትሁት ነህ፣ በጣም humble ነህ። ልጆችህም ስለአንተ ያወራሉ። በጣም በብዛት ያስተማርካቸው ልጆችም ስለአንተ ትህትና በጣም ያወራሉ። እኔ ግን አይቻለሁ ስላየው ትህትና ሁሌም ነው የሚገርመኝ። እጅግ በጣም ትሁት ነው። በጣም ነው የምንወድህ። የአርሞኒየም ታድሶ ትውልድ ቤተክርስቲያን አገልጋይ ነህ። እንደገና ደግሞ እሁድ ሰኔ 30 ኤሊሌ ሆቴል ላይ ታላቅ የመንፈስ ቅዱስ ድግስ ተዘጋጅቷል። ያ መንፈሳዊ ድግስ ላይ የእግዚአብሔር ቃልና አምልኮ ብቻ ነው፣ ሌላ ነገር የለም። ሁላችሁም ሰኔ 30 ከቀኑ 7 ሰዓት ጀምሮ ከእሁድ ዕለት በኢሊሌ ኢንተርናሽናል ሆቴል እንድትገኙ ነው የሚል ጥሪ በዚህ አጋጣሚ በተደጋጋሚ ማስታወሳችሁ ለዛ ነው። Follow አድርጉት ሄኖክን። ትክክለኛ የፌስቡክ account ኡ የወንድማችን ሄኖክ ይሄ ነው። ሄኒ በጣም ብዙ comment ያየው ተመሳሳይ ምንድነው ወንድማችን ሄኒ ይባርከን ይላሉ። ከእድሜም አንጻር ይሁን
እንግዲህ ይሆናል።
ከአለም ጸጋ አንጻር ነው። ስትባረክ ጎበዝ እንደሆንክ አንዳንድ ጊዜ ሰው ጸጋው ብዙ ነው። የአንተ ደግሞ ጸጋ ብዙ ብዙ ነው።
ቃልም ላይ ጎበዝ ነህ። እንደገና ትህትና አለ። እግዚአብሔር ይህንን ነገር በእጥፍ በእጥፍ አሳድሮብህ ብዙ ትውልድ የምትማርክ እንደምትሆን እርግጠኛ ነኝ። ስብከትህ፣ የአንተ ስብከት ብዙ ጊዜ ጫት ቤት ይሰራል፣ ሄዶ by the way መጠጥ ቤት ይደመጣል። ስብከት church አልፎ ሲሄድ ደስ ይላል። ተሻጋሪ ሲሆን ሄዶ የውስኪ ብርጭቆ ውስጥ የተሰበሰቡ ሰዎችን ልብ ሲነካ በእርግጥም ስብከት ነው። እና እንደዚህ አይነት character ነው ያንተ ስብከት። ሰዎች ፈገግ እያሉም ቢሆን ቁጭ ብለው ይሰማሉ። ቁጭ ብለው እኔ አያለሁ ከፍቼ፣ አሁን ያንተን ዩቲዩብ ከፍቼ forward ማድረግ አልችልም። በቃ መሀል ላይ የሆነ እንትን እጠብቃለሁ። ቃሉንም እየሰማው ነው። እንደገና የምትይዘው audience በጣም መያዝ ትችላለህ። ይህን እግዚአብሔር ነው የሰጠ፣ መደመጥ ከላይ ነው። እግዚአብሔር አሁንም ይህንን ጸጋ ውስጥ ባርከን፣ ጸልይልን ፓስተር እባክህ።
እሺ፣ ባርካለሁ።
እያሉ ነው ከስር፣ በግዕዝ መባረክ።
አይ ከየት ይመጣል እሱ? እና እባርካለሁ። ግን እውነት ነው፣ እኔ መባረክ ደስ ይለኛል። ከመባረኬ በፊት እንግዲህ ስለ በረከት ትንሽ ልናገርና አይተህ ከሆነ ኢየሱስ ወደ ሰማይ ሲሄድ እየባረካቸው ሄደ ነው የሚለው። ኢየሱስ እጁን ዘርግቶ እየባረካቸው ሄደ ይላል። ጳውሎስም ይባርካል እና እነ ያዕቆብም እንዴት አድርጎ በረከት እንደወሰደ አይተሃል። እና ምን አባቱ ያለው ነው ሁሌ ልቤ ላይ ያለው። ምን አለው? ኤሳው ሲመጣ የእኔ በረከት አንድ ናት አለው። ወንድም እንትን በረከቱን ወስዶታል አለው። እና ግን የሚገርመኝ በቃ ወንድምህን አለው አለቃ አድርጌዋለሁ አለው። አልሆነም እኮ፣ እሱ በስደት ነው ያለው። ግን ያዕቆብ ይስሐቅ ምንድን ነው blessing ኡ እንደሚሰራ ያምናል ማለት ነው። አየህ፣ በእህል አበረታሁት ይለዋል። አንድ ጣሳ ሳይሰፍርለት በእህል አበረታሁት ይለዋል። ሰው ልጁ ስደተኛ ነው፣ ገና እየሄደ ነው፣ እየሸሸ ነው። ግን በእህል አበረታሁት፣ አለቃ አደረግኩት እና final ነገር ያለው በረከት ውስጥ እንደሆነ ያምናል ማለት ነው። እና እንደ እንትን ሳይሆን የምርም በስልጣን እግዚአብሔር ሰዎች ሲባርኩን፣ church ላይ መዝጊያ የሚመስለን ነገር ላይ ሲባርኩን እግዚአብሔር ሕይወታችን ውስጥ ትልልቅ ነገሮች ያደርጋል። ለዚህ ነው ታናሹ በታላቁ እንዲባረክ ጥርጥር የሌለው ነገር ነው ይላል። እና እግዚአብሔር በረከትን ያወርድልናል፣ ይባርከናል። ቃሎቹ ደግሞ ይሰራሉ። በዚህ በቲክቶክ platform ውስጥ ያላችሁ በሙሉ በረከቱን በመንፈስ ሆናችሁ እንድትቀበሉ encourage አድርጋችኋለሁ። ቅዱስ የሰራዊት ጌታ እግዚአብሔር ደግሞ በእኛ ሌሊት ነው፣ ሌላ ቦታ ደግሞ ያላችሁ ንጋት ሊሆን ይችላል። በረከቱ ደግሞ በእናንተ ላይ እንዲሆን እጸልያለሁ። በጌታ በኢየሱስ ስም እባርካችኋለሁ። የደረቀ ነገር ሁሉ ይለምልምላችሁ፣ ያንኳኳችሁት ይከፈት። ጠንካራ ነገር ሁሉ በኢየሱስ ስም ይሰንጠቅላችሁ። እግዚአብሔር ከአለት ዘይት ይስጣችሁ። የተበላሸ ነገር ካለ ይስተካከል፣ የሞተ ነገር ካለ ይነሳ። በጌታ በኢየሱስ ስም የእናንተ ሆኖ የታሰረ ነገር ሁሉ ይፈታ። የእናንተ እግር አይንሸራተት፣ እግሮቻችሁ በተራራ ላይ ይቁሙ። በኢየሱስ ስም እየጨሰ ያለ ነገር እንደገና ይብራላችሁ። የተቀጠቀጠው ነገር እንደገና ይስተካከል። የእግዚአብሔር እጅ ዘመናችሁን፣ ትዳራችሁን፣ ቤታችሁን፣ ነገራችሁን ሁሉ ትባርክላችሁ። ሰዎች እናንተን ሲያዩ ይቀበሏችሁ። በኢየሱስ ክርስቶስ ስም እባርካችኋለሁ። የመረረ ነገር ሁሉ ይጣፍጥላችሁ። የነካችሁት የጸደቀ ይሁን። የተከላችሁት የበቀለ ይሁን። የዘራችሁት በኢየሱስ ስም ፍሬያማ እንዲሆን እጸልያለሁ። ይሄ በረከት በእናንተ ራስ ላይ ይጣበቅ። ተባርካችሁ ለበረከቱ ነው። ጽዋችሁ የተረፈ ይሁን። በዚህ ማታ የአንድ ሰው ታሪክ በጌታ በኢየሱስ ስም የተቀየረ ይሁን። በበረከት ተባርካችሁ ለበረከት ሁኑ። እንጀራችሁ ሰፊ ይሁን። በኢየሱስ ስም ባረኳችሁ። ይሄ በረከት ከዛሬ እስከ ዘላለም በእናንተ ዘመን ላይ የተጣበቀ ይሁን። In Jesus' name አሜን። አሜን።
ውይ፣ ተባረክ።
ተባረኩ።
ምናልባት በመጨረሻ እዚህ ወንድማችን ሄኒ መጥቶ በሚያገለግልበት ወቅት ጌታ ልባችሁን የነካ፣ ጌታን መቀበል እፈልጋለሁ፣ ኢየሱስ ክርስቶስን የግሌ አዳኝ አድርጌ የሕይወቴ ቤዛ አድርጌ መቀበል እፈልጋለሁ፣ ከዚህ ጌታ ጋር ዘመኔ እንዲያልቅ እፈልጋለሁ። የሃይማኖት የተቋም shift ሳይሆን የምታደርጉት የህይወት shift ነው የምታደርጉት። እና ምናልባት ኢየሱስን መቀበል እፈልጋለሁ፣ ጌታ ገዢ እንዲሆን ጌታዬ እንዲሆን እፈልጋለሁ የምትሉ ወንድም እህቶች ካላችሁ 1 ቁጥር ጻፉ። ሌላ ደግሞ በጌታ ቤት የሆናችሁ ግን በተለያየ ምክንያት በሰዎች አዝናችሁ፣ በአገልጋይ አዝናችሁ፣ በሁኔታ አዝናችሁ ከእግዚአብሔር እቅፍ የወጣችሁ፣ back ያደረጋችሁ፣ አሁን ዓለም ላይ በማይመች ሁኔታ ውስጥ ያላችሁ ሁላችሁ ካላችሁ 2 ቁጥር እንድትጽፉ ይሁን። ጌታን የምትቀበሉ ሰዎች 1 ቁጥር ጻፉ። Back ያደረጋችሁ ጸሎት እንፈልጋለን የምትሉ ደግሞ 2 ቁጥር ጻፉ። ያው የመጨረሻም የመጀመሪያም ፓስተር የወንጌል ግቡ ይሄ ነው። ሰዎችን ወደዚህ መንገድ መጥራት ነው። ሌላ ታሪክ የለውም። አሁን አንተም በ church ታገለግላለህ። በጣም ከሰኞ እስከ ዓርብ ነው የምታገለግለው። በጸሎት ታገለግላለህ፣ በስብከት ታገለግላለህ፣ በብዙ ነገር ታገለግላለህ። የመጨረሻ የአገልግሎት መምቻ ግን ነፍሳትን መጥራት ነው። ስላየሁም ጭምር ነው አንተ ጋር አይቻለሁ እና የነፍሳት ጥሪም ስለምታደርግ በተከታታይ በሰበክ ቁጥር የነፍሳት ጥሪ ሳታደርግ እንደማትወርድ እና ይሄ ነው ትልቁ እንትናችን። አጠቃላይ ስለምታገለግልበት ቤተክርስቲያን ሰዎች ማወቅ አለባቸው ብለህ የምታስበው ነገር ካለ ስለ እሑዱን ፕሮግራም እንድትገልጽልን በትህትና እጠይቃለሁ።
የማገለግልበት ቤተክርስቲያን ሃርሞኒ መንፈሳዊ ተሐድሶ ቤተክርስቲያን ጳውሎስ አጥቢያ ነው የማገለግለው። ጉለሌ ንግድ ባንክ ጀርባ ነው ያለው። ሁልጊዜ ማክሰኞ ማታ ከ11:30 ጀምሮ ፕሮግራም አለን። የምትችሉ እዛ አካባቢ ያላችሁ መምጣት ትችላላችሁ። 4 ሰዓት ጀምሮ ደግሞ እሑድ አለ። ከየትኛውም አቅጣጫ ሰዎች ከመጡ አብረን ማገልገል፣ ማምለክ፣ እግዚአብሔርን ነገር እንካፈላለን። እሑድ ዕለት እንግዲህ ያው ቅድም እንዳልክ ደጋግሞ እንደነገራችሁ 8:30 ይጀምራል። የሊሊ ሆቴል ካዛንቺስ አካባቢ ያለው ሆቴል ነው። መኪናም parking ም በበቂ ሁኔታ አለ። የምትችሉ ሁሉ ብቅ በሉ። አብረን ደግሞ እግዚአብሔርን እናመልካለን። የጌታ ጸጋ እንከፋፈላለን። ይኸው ነው የምለው። ከዛ ውጪ እንዳልክዬ በጣም ጌታ ኢየሱስ ይባርክ። በጣም አድርጌ ነው የማመሰግነው። ሰፊ ጊዜ ነው የሰጠኸኝ። እንደገናም ደግሞ በዚህ ስለጋበዝከኝ አብሬያችሁም እንደዚህ እንዳሳለፍ ስለሆነ እድል ስለሆነ እግዚአብሔር ይባርክ። ደግሞ ታግሳችሁም ከኛ ጋር ደግሞ እዚህ እንትን ላይ ፕሮግራም ላይ ቁጭ ብላችሁ የሰማችሁን፣ ፍቅራችሁን የገለጻችሁ፣ የወደዳችሁን በሙሉ ደግሞ ጌታ ኢየሱስ ይባርካችሁ፣ እድሜያችሁ ይርዘም፣ ከፍ በሉልኝ። ወዳችኋለሁ። በጣም አመሰግናለሁ። ተባረኩልኝ። Thank you።
እሺ፣ 1 ቁጥር የጻፋችሁ ሰዎች ምናልባት ሄኒ ከመውጣቱ በፊት እንዲጸልይላችሁ ፈልጌ ነው። 1 ቁጥር የጻፋችሁ ሰዎች ባላችሁበት ሆናችሁ ጌታን መቀበል ትችላላችሁ። በስብከት ሞኝነት ነው ሁላችንም ተቀብለነው ህይወታችንን እያጣጣምን መዳናችን ዕለት ዕለት እየደነቀን እየገረመን በዚህ ጌታ በፍቅሩ ተማርከን የቀረ ነው እና ለረዥም ዓመታት በወንጌል አገልግሎት ላይ የምናውቀው ወንድማችን ሄኒ እዚሁ ስላለ 1 ቁጥር የጻፋችሁ በጠቅላላ ባላችሁበት ሄኒ ይላል፣ እኔ ደግሞ ያንን እደግምላችኋለሁ። ስለዚህ ጌታን ትቀበላላችሁ ማለት ነው። 2 ቁጥር ደግሞ የጻፋችሁ back ያደረጋችሁት ወንድሞች ከዚህ የንስሐ ጸሎትም ሄኒ ይጸልይልናል። ከዛ በኋላ ሄኒን ከሸኘነው በኋላ ትንሽ ድካም ላይ ነው። እሱን ከሸኘነው በኋላ እናንተን እዚሁ እናስገባለን ማለት ነው። ስለዚህ ሄኒዬ ምናልባት ጌታን መቀበል የሚፈልጉ የቁጥር የጻፉ ብዙ ሰዎች ስላሉ እንድትጸልይና እንድትጠራ ወደ መንግስቱ። ድጋሚ 1 ቁጥር ጻፉልኝ እዚህ ያላችሁ። ድጋሚ 2 ቁጥር የምትጽፉ በጌታ የሆናችሁ ግን back ያደርጋችሁ በተለያየ ስጋ ድካም በተለያየ ነገር ከጌታ ቤት ከጌታ ማስተምሮ ከጌታ እቅፍ ራቅ ያላችሁ ሸሻ ያላችሁ ሰዎች 2 ቁጥር ጻፉ። ጌታን እንደ አዲስ መቀበል የምትፈልጉ ግን 1 ቁጥር ጻፉ። 1 ቁጥር እንደ አዲስ ጻፉልኝ። ምናልባት ወንድማችን ኤርሚም ስላለ ሊባርክም ይችላል። በጣም ስለሚወድህ ኤርሚንም ወደዚህ ጠርቼዋለሁ። ይህንዬ እንድትጸልይ ነው። በጣም አመሰግናለሁ።
እሺ፣ እንግዲህ 1 ቁጥር የጻፋችሁ ኢየሱስ ደግሞ ይወዳችኋል። ዘመናችሁ በእግዚአብሔር ቤት እንዲያልቅ የኔ ምኞት ነው። እኔ የምለውን ትላላችሁ። ይህ ጸሎት እናንተን ሃይማኖት የሚያስቀይር ሳይሆን ከአባታችሁ ከኢየሱስ ጋር የሚያገናኝ ጸሎት ነው። ስለዚህ ከዚህ በኋላ የሚመክሯችሁን እንዳልክ ደግሞ የሚሏችሁን አቅጣጫ የሚያሳዩአችሁን ከነሱ ትሰማላችሁ። እኔ የምለውን ግን ባላችሁበት ደግማችሁ ትላላችሁ ማለት ነው። አብረን እንጸልያለን። ከልባችሁ ይህን እንድትሉ አበረታታለሁ። እግዚአብሔር አምላካችን ሆይ
እግዚአብሔር አምላክ
ዛሬ ወደ አንተ እንመጣለን።
ዛሬ ወደ አንተ እንመጣለን።
እኔ ደግሞ በግሌ ዓለምን፣
እኔ ደግሞ በግሌ ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን እክዳለሁ።
ስራውን እክዳለሁ።
ኢየሱስ ጌታዬ ወዳጄ፣
ኢየሱስ ጌታዬ ወዳጄ፣
አባቴ አድርጌ እቀበልሃለሁ።
አባቴ አድርጌ እቀበልሃለሁ።
ወደ ልቤ ግባ፣
ወደ ልቤ ግባ፣
ልጅህ አድርገኝ።
ልጅህ አድርገኝ።
ስለተቀበልከኝ አመሰግንሃለሁ።
ስለተቀበልከኝ አመሰግንሃለሁ።
ከዛሬ ጀምሮ እስከ ዘላለም ራሴን ላንተ ሰጥቻለሁ።
ከዛሬ ጀምሮ እስከ ዘላለም ራሴን ላንተ ሰጥቻለሁ።
አሜን።
አሜን።
ይህም ባላችሁ መቅጽበት ኢየሱስ ተቀብሏችኋል፣ አባት ሆኗችኋል፣ እናንተም ልጁ ሆናችኋል። ቀሪውን ምክር ደግሞ ከነ እንዳልክዬ ጋር ትጨርሳላችሁ ማለት ነው። ተባረኩ። ወዳችኋለሁ።
Thank you ኤርሚ። ምናልባት ስለመጣ ኤርሚዬ፣ ሄኒ ከመውጣቱ በፊት የምትለው ነገር ካለ ኤርሚያስ፣ እውነቱን ተናገር። ታውቀዋለህ አይደለ ሄኒ?
እንዴ በጣም በጣም።
ኤርሚ አለ።
ፓስተር።
እንዴት ነህ ኤርሚዬ? ደህና ነህ?
ደህና ነኝ። ሰላም ላንተ ይሁን። ስላየሁ በዚህ ደግሞ መርሃ ግብር በጣም ደስ ብሎኛል።
Thank you, thank you ኤርሚዬ።
ቁጭ ብዬ ነው ቁርሴን ከመብላቴ በፊት የስጋውን የነፍሴን ቁርስ የበላሁት ማለት ነው።
Thank you፣ ተባረክ ኤርሚ። Thank you።
እግዚአብሔር ይባረክ። በጣም ደስ ብሎኛል ስላየሁ። ተባረክልን።
Thank you። አንተም ተባረክ ኤርሚዬ።
አሜን። ይህን ማንም የማያውቀው ማንም የማይወደው አለ እንዳልክዬ፣ በጣም ነው የምንደዋወለው እና ተባረክልኝ ፓስተርዬ። እንደውም በልቤ በዚህ I think ሳምንት ምናምን ነገር ሆነው ስለ መንፈስ ቅዱስ ጌታ የተናገረኝን ለአንዳንድ አገልጋዮች እየነገርኳቸው የ profile picture ሁሉ ቀይረናል እዚህ እና የ Holy Spirit እና በጣም ነው የገረመኝ። አሁን አንተ ጋር ደግሞ በቤተ ክርስቲያን ይሄንን መርሃ ግብር በየዓመቱ እንደዚህ ታዘጋጀዋለህ እና ብዙዎች አሁን profile picture የቀየሩ የምታያቸው ይሄ የኔ profile picture ላይ የቀየርኩትኝ ስለ መንፈስ ቅዱስ ነው እና profile picture ኡን መቀየሩን ብቻ ሳይሆን ከጌታ ጋር ያለን ነገር፣ ለመንፈስ ቅዱስ ያለን ስፍራ በአንዳንዶች ዘንድ ያውቁታል፣ በአንዳንዶች ዘንድ አያውቁትም። ይምጣም ይሂድም ተብሎ ቢባል ምንም የሚታወቅ ነገር የለም በአንዳንዶቹ ዘንድ። አንዳንዱ ደግሞ የቀመሰ ያውቀዋል፣ የተቀበለ ያውቀዋልና በዚህ ጉዳይ ላይ በጣም በልቤ ጌታ ነው ያንን ሀሳብ ያመጣውና ትምህርት እንማራለን፣ ስብከትም እንሰበካለን፣ ነቢያትም ያገለግሉናል፣ ፓስተሮችም እንደዚሁ ዘማሪያን ሁሉ ጭምር invite አደርጋለሁ ብዬ ነግሬያቸው በዚህ እየተጠባበቅን ያለ ነውና የመጀመሪያ ተጋባዥ የሆነው አገልጋይ እንግዲህ ሰሞኑን ብቅ ይላል እና ዝም ብዬ የእውነት በልቤ እያሰብኩ ነበር አንተን፣ ፓስተር ዴቭን፣ ሌሎችንም ከነቢያትም እንደዚሁም ደግሞ በእድሜም ከገፉ አባቶች የዚህ የጸጋ ስጦታ እና የመንፈስ ቅዱስን አሰራር በቤተ ክርስቲያን ላይ ያለውን ይህንን በጥልቀት እንደ እግዚአብሔር ቃል ብንማር፣ ወደ ጌታ ፊታችንን ብናዞር፣ ትሁቱን ጌታ ያሳዘንበት ቦታ ካለ፣ ቅዱሱን ጌታ ያስመረንበት ቦታ ካለ ራሳችንን በመፈተሽ እንደዛ እናድርግ ብሎ የሚል አንድ መርሃ ግብር አዘጋጅቻለሁ እና አሁን ስትናገር ደግሞ አንተ በጣም ገረመኝም ደግሞ ደስም አለኝ። እግዚአብሔር ይባረክ እና contact አደርግሃለሁ ያው ስለምንደዋወል በውስጥ።
እሺ።
ተባረክልኝ ፓስተር፣ በጣም እግዚአብሔር ዘመንን ይባርክ። I wish ተገኝቼ እኔም ብካፈል ኢሊሌ ሆቴል በሚዘጋጀው ፕሮግራም ላይ በጣም ደስ ይለኝ ነበር። እንደው ከተቻለ ግን live ቲክቶክ live
ይኖራል፣ live ይኖራል ይኖራል።
በቃ ተዘጋጅተን ሌሎቻችን live አንገባም። ያ ፕሮግራም እዛ በሚደረግ ሰዓት እኔም እንዳልክም ሌሎችም ትልልቅ page ያላቸው ሰዎች እንገባና በብዙ ሺዎች የሚቆጠር live ቀጥታ ስርጭት ከዛ የሚተላለፈውን ነገር መካፈል እንችላለን እና ተባረክልን። ስለደከመህ አልይዝህም። ያው በውስጥ ስለምንገናኝ አገኘሃለሁ።
በጣም thank you ኤርሚዬ።
Yeah፣ ተባረክ።
ጌታ ይባርካችሁ። አመሰግናለሁ በጣም ተባረኩልኝ። ሁላችሁም ከፍ በሉ። Thank you በጣም።
እሺ፣ ሁላችሁም ቅዱሳን በጣም የምንወደው እጅግ የምናከብረው ወንድማችን ፓስተር ሄኖክ ሲንጌሌ በማዕከላችን ተገኝቶ የጌታን ቃል ስላካፈለ፣ ደግሞም ከፊት ለፊታችን ሰኔ 30 በአዲስ አበባ ኢሊሌ ኢንተርናሽናል ሆቴል ስለተሰናዳው ወይም ስለተዘጋጀው መርሃ ግብርም ስለነገረን እጅግ በጣም አድርገን እናመሰግናለን። ጌታ ኢየሱስ ክርስቶስ ይባርከው። ሁላችሁም ሄኒን እንደባረካችሁት እንደምትወዱት ፍቅራችሁን ገልጻችሁለታል።
እንደገና ደግሞ እንድትባርኩት፣ እንደገና ደግሞ እግዚአብሔር በእሱ የሚሰራውን ድንቅ ስራ በይበልጥ በእጅጉ እንዲሰራና እንዲያበረታው ካለበት እውነት ይህንን እየነገረ የሚኖርበትን ዘመን መንፈስ ቅዱስ በኃይል እንዲያድለው እንድትነግሩት ነው። ሰኔ 30 አዲስ አበባ ከቀኑ 7 ሰዓት ጀምሮ በኢሊሌ ሆቴል መንፈስ ቅዱስን የምናከብርበት ወይም ደግሞ በዓለ ሃምሳ የተባለውን ቀን እዚሁ ኢትዮጵያ ላይ በደማቅ ሁኔታ በእግዚአብሔር ኃይል፣ በእግዚአብሔር ብርታት፣ በዝማሬ፣ በቃል፣ በብዙ ፕሮግራም ተሰናድቷል። ስለዚህ ትልልቅ መምህራን፣ ሰባኪዎች፣ እንደገና ደግሞ ፓስተሮች፣ ነቢያት፣ እንደገና ዘማሪያን አሉ። እነሱም ያገለግላሉ። ጌታ እግዚአብሔርን በኃይል ደግሞ ለታመሙት ይጸልያል። መንፈስ ቅዱስ ድንቅና ታምራትን ያደርጋል። እንደገና ደግሞ በመንፈስ ቅዱስ መሞላትም ይሆናል። ስለዚህ በጣም የምወደውን፣ እኔ በግሌ በጣም በአካል አግኝቼው በትህትናው በጣም የተደነኩበት ሰው ነው ፓስተር ሄኖክ። እና ኤርሚ፣ አንተም ሄኒን ስለባረከው፣ ፍቅርህን ስለገለጽክልን ለእኔም ለሄኒም አንተም ጌታ ይባርክን። ያው ኤርሚን ወደዋለሁ ታውቃላችሁ፣ መብቴ ነው። እና በግሌ ብዙ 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 ጊዜ የምወደው ሰው ቢኖር ኤርሚ፣ ብዙ ጊዜ ወደዋለሁ እና ስለምፈልግ ነው መውደዱ፣ ለእኔ ስለሚስማማኝ ነው የምወደው። እና እንግዲህ ይሄ ነው። እኛ ደግሞ መዝሙራችንን እንሰማለን። ምናልባት የዚህ የሃርሞኒየም church usher አለች በመካከላችን፣ እሷ አስገብተን ደግሞ አጠቃላይ ነገር ትነግረናለች ማለት ነው። ሰላም የተወደደች እህታችን ነች። እዛው church ላይ ነው የምታገለግለው። በብዙ ነገር ነው የምታገለግለው ሰላም። እና ምናልባት ሰላም አጠቃላይ ስለ ፕሮግራሙ ስለተዘጋጀው ነገር አጠር ያለ ነገር እንድትነግሪኝ ነው ያስገባሁሽ። እንኳን ደህና መጣሽ። ጌታ ይባርክሽ። ቀጥይ።
ተባረክ እንዳልክዬ፣ በጣም ደስ ብሎኛል ስለገባው እና ፓስተር ሄኖክንም ባለበት እግዚአብሔር ይባርከው ያክብረው ማለት እፈልጋለሁ። ያው ብዙ አንስታችሁታል እንግዲህ በፊታችን ሰኔ 30፣ ሰላም ሳልል ግን ተቀላቀልኩኝ። ኤርሚዬን ሰላም ብያለሁ። እና በፊታችን ሰኔ 30 ማለትም እሁድ ከቀኑ 8 ሰዓት ላይ በሃርሞኒ መንፈሳዊ ተሐድሶ ቤተክርስቲያን ላለፉት 10 ዓመታት ነው እንግዲህ የመንፈስ ቅዱስ የወረደበትን ቀን ወይም በዓለ ሃምሳ ስናከብር የነበረው። እንግዲህ ዘንድሮም ደግሞ በኢሊሊ ሆቴል አዘጋጅተናል። ባለፈው ዓመት ደግሞ በስካይላይት በጣም ደማቅ በሆነ ሁኔታ አክብረን ነበረ። ዘንድሮ ደግሞ በኢሊሊ ሆቴል ተዘጋጅቷል። እንግዲህ ይህ በዓል ወደ አደባባይ ይውጣ አሁን የሚዲያ ሽፋን ያገኝ እንጂ እንደነገርኩ ላለፉት 10 ዓመታት በየዓመቱ ስናከብር ነበር በቤተ ክርስቲያናችን፣ እንዲሁም ደግሞ በተለያዩ አዳራሾች ኢትዮጵያ ሆቴልን ጨምሮ በየዓመቱ ስናከብር ነበረ። እንግዲህ ዘንድሮ ደግሞ በኢሊሊ ሆቴል አዘጋጅተናል እንዳልክዬ። በዛ እንግዲህ ዘጸአት choir እንዲሁም ደግሞ በጣም የተወደዱ የእግዚአብሔር ሰዎች፣ ረዥም ዓመት በጌታ ቤት ያገለገሉ አባቶችን ጨምሮ ፓስተር ሄኖክ ሲንገሌ ያገለግለናል ማለት ነው። እንግዲህ ሁላችሁም ተጋብዛችኋል። በሰኔ 30 በኢሊሊ ሆቴል እንገናኝ ማለት እፈልጋለሁ። እንዳልክዬ ያው ሌላውን ጥያቄ ፓስተር ስለመለሰ ማለት ነው። Thank you በጣም።
እሺ ሰላምዬ ተባረኪ፣ ጌታ ይባርክሽ። እንኳን ደህና መጣችሁ። እዚሁ ተወደዳችሁ ደግሞ እኔ በጣም የምወዳችሁ guest ላይ ያላችሁ ማርትዬ ውቤ፣ ማርታ ያው ስሜን ቀይር ውቤ አትበለኝ ብላለች። ዛሬ ስም እንቀይርላታለን። ዲቦዬ አንድ መጽሐፍ እያስተዋወቀች ነው። እሷን በዚህ አጋጣሚ ስለዛ መጽሐፍ ትነግረናለች። ዜዶ መልካም ወጣት አለ ከፊት ለፊታችን፣ በዛ በተመለከተ መረጃ ይሰጠናል። ምንም እንደዚህ መንፈሳዊ ድግሶችን እናስተዋውቃለን። ምንም ይሄ ሌላ ነገር መቀበጣጠር ሳይሆን መንፈሳዊ ድግሶችን እናስተዋውቃለን። መልካም ወጣት ከፊት ለፊታችን የሚገርም ፕሮግራም ተሰናድተዋል። በርካታ ወጣቶች የተመዘገቡ ነው። ከአራቱም የሀገሪቱ አቅጣጫ እግዚአብሔር ዘንድሮ በኃይል በኃይል ብዙ ትውልድ ይጠራል። በኃይል ብዙ ወጣቶችን ይጠራል። ጌታን ይቀበላል። ኢትዮጵያ ብዙ ወጣት አላት። መልካም ወጣት ነው የሌላት። እየሰማችሁ ነው አይደል? ሀገሪቱ በጣም ብዙ ወጣት አላት፣ ግን መልካም ወጣት የላትም። ስለዚህ ይሄ በየሰፈሩ በየሁኔታው ይሄ እግዚአብሔር እኔን የጠራ እግዚአብሔር ይጠራቸዋል ማለት ነው። እኔን ከዛ መንደር የጠራ ይጠራቸዋል። በእርግጠኝነት በርካቶች በዚህኛው የመልካም ወጣት ፕሮግራም ላይ ብዙዎች ይገኛሉ ብዬ አስባለሁ። በጣም ብዙዎችም እየተመዘገቡ ነው። በጣም ደስ የሚል ነው የሚሆነው የዚህኛው ዓመት። ወንድማችን ፓስተር ዮናታን ነው ይህንን መሰናዶ የሚያገለግለው፣ ብዙ ጊዜ የሚያዘጋጀው የማርሲል ቤተክርስቲያን ነው። ስለዚህ እዛ ቤተክርስቲያን ውስጥ የሚያገለግለው ወንድማችን ፓስተር ዮናታን ነው። ይህንን በየዓመቱ ነው የሚያዘጋጀው። ምንም ነገር አይደለም፣ ወይ የመንግስት ፕሮጀክትም አይደለም፣ የማንም አይደለም፣ የመንፈስ ቅዱስ ፕሮጀክት ነው። መንፈስ ቅዱስ ትውልዱን እየነካ በአንድ ጊዜ በርካታ ሺህ ወጣቶች ለያዝ ለገናዝ ያስቸገሩ፣ ለቤተሰብ ያስቸገሩ፣ ለሰፈር ያስቸገሩ፣ ሴቶችን ያስቸገሩ፣ ወንዶችን ያስቸገሩ፣ አደገኛ አደገኛ ቦዘኔውን እግዚአብሔር ልብ ልቡን እየመታ መንፈስ መንፈሱን በቃ የተረበሸውን ከተማውን እያስተካከለለት። እንደውም ቅድም ማርሲል ነበር ዛሬ የሄድኩት church የተገለገልኩት እና ራዕየ ዮሐንስ ተከታታይ ትምህርት ነበረ እና ልክ እኔ ከዛ ከፕሮግራሙ ስወጣ አንድ መነጽር ያደረገ ልጅ አየሁ። ጥቁር ነው፣ መነጽር ያደረገ ነው። እጁ ምን እንደሚያክል የለው ያክል እጁ አንድ እጁ። ከዛ ምንድን ነው ጥቁር መነጽር አድርጎ ቁጭ
አዲስ ኪዳን።
አዲስ ኪዳን፣ sorry።
እንዳልክ አዲስ ኪዳን ማርሲል ቲቪ ነው።
ኪዳን፣ ይቅርታ። ቴሌቪዥኑ ለካ ማርሲል። ጌታ ይባርክ። ትልቅ ሰው በማዕከላችን ሲኖር ይሄ ነው by the way ያርማል ትልቅ ሰው። Thank you ኤርሚ። እና እጁ ይሄን ነው የሚያክለው ተደርቦ፣ የኔ አራት ነው አንዱ እጅ። ከዛ ጥቁር መነጽር አድርጎ እንዲህ ብሎ ነው ጥግ ላይ ቁጭ ያለው። ይህ ሰውዬ ምንድን ነው ስላቸው በመልካም ወጣት በጣም ብዙ ነፍስ የገደለ፣ ብዙ ነፍስ ስላቸው አንድ አራት ሰው ገሎ የታሰረ፣ አንድ አይኑ በቢላ በተነሳ ጸብ እንትን ያለ፣ ግን አሁን ሁሉም ነገር ንስሐ ገብቶ ተመልሶ የእስር ቅጣቱን ወስዶ ጌታ ቤት ቁጭ አለ። ይሄንን ያደረገው ማለት የሆነ መንግስት ትእዛዝ ሰጥቶት አይደለም። ወንድማችን ዮናታን ይሄን እያደረገ ያለው ምንም ነገር አይደለም። መንፈስ ቅዱስን የማገልገል ስራ ነው። እግዚአብሔርን የመግለጥ ስራ ነው። ስለዚህ ልጆቻችሁን ላኩ፣ ልጆቻችሁን ላኩ፣ ግድ የላችሁ። ይሄ ቤተሰብ ያስጨነቀ፣ ለሽማግሌ ያስጨነቀ፣ ትምህርት ቤት ያስጨነቀ ምንም ላኩ ልጆቻችሁ። እኔ ቅድም እዛ ሄጄ ተገልግዬ ነው የወጣሁት አዲስ ኪዳን ካህናት እና በጣም ደስ የሚል ፕሮጀክት ነው። ሊደነቅ ሊበረታታ ይገባል። Ego የለ ምን የለ እንትና እንትን የለም። ቅድም ሄኒ በጣም የሚገርም መልእክት ነው ያስተላለፈው። ስለዚህ መልካም ወጣትንም እያስተዋወቅን ነው። ዲቦራ አንድ መጽሐፍ እያስተዋወቀች ነው። ኢየሱስ አምላክ ነው የሚል መጽሐፍ እያስተዋወቀች ነው። ስለ መጽሐፉ ዲቦራ ትነግረናለች። ሁላችሁም ግን ከኤርሚ ያው ሰላም ብሎኛል፣ ስለሚወደኝ ቀድሞ ሰላም ስላለኝ ሁላችሁም እስቲ እኔን ሰላም በሉ። እዚህ ታች ያሉትንም ሰላም በሏቸው። ዝም ብላችሁ አትቀላቀሉ። በግ ራሱ ሲቀላቀል በ ይላል። ቀጥሉ።
የጌታ ጸጋና ሰላም ይብዛላችሁ ወንድሞች ሁላችሁም፣ እህቴ ውቤ እታችም ያላችሁ የጌታ ጸጋና ሰላም ይብዛላችሁ። ዛሬ ደግሞ እንደዚህ አይነት ድንቅ ትምህርት አዘጋጅተ ስለነበረ እንዳልክዬ ጌታ ኢየሱስ ዘመንህን ይባርክ። በጣም ተወዳጅ የሆነውን ወንድም ነው ያዘጋጀው። እኔ ሁሌ ፓስተር ሄኖክን ሳየው ቶሎ የሚመጣብኝ ሳቄ ነው። ቅጥነቱ ነው ቶሎ ትዝ የሚለኝ፣ አሁን ላይ ያለው ውፍረቱ አይደለም። እና ያው ወፍሮ ደግሞ አይተነዋል፣ እግዚአብሔር ይመስገን። እና ስላዘጋጀው መርሃ ግብር ጌታ ኢየሱስ አብዝቶ ይባርክ፣ ዘመናችሁ ይባረክ። ሁላችሁንም ሰላም ብያለው። እየተዋወቀ ያለው መጽሐፍ በእስልምና ላይ የሚሰሩ ወንድሞቻችን ናቸው። ያው ሁላችሁም ታውቋቸዋላችሁ ብዬ አስባለሁኝ። ዳንኤል እውነት ለሁሉና መሐመድ እውነት ነው ሁሉ፣ እነ አክት፣ እነ ማሚ አበባው፣ ሌሎቹም እንደዛው በጣም ብዙ ተዘርዝረው የማያውቁ እነ ቃሌ ዜዶም ያው በእስልምና ላይም ይሰራል እና እነዚህ ወንድሞች መጽሐፍ አዘጋጅተዋል። ከዚህ በፊት የተዘጋጀ መጽሐፍ ነው። ገበያ ላይ ነበረ፣ አለቀ። ትውልድ እጅ ደርሶ አለቀ። እግዚአብሔር ይመስገን። ያንን መጽሐፍ ደግሞ ድጋሚ አሳትሞ ለትውልድ ለማድረስ ነው። የዚህ ሁሉ ዓላማው አንድና አንድ ነው። እሱም ለትውልድ ሁሉ ኢየሱስ ክርስቶስን ማሳወቅ ነው። ኢየሱስ ክርስቶስን ኦርቶዶክስ ብቻ አይደለም ማወቅ ያለበት፣ ሙስሊሙም ያስፈልገዋል። ኢየሱስ ክርስቶስ ሁሉም ፍጥረት ሁሉ ኢየሱስ ክርስቶስ ያስፈልገዋል እና እነሱ ደግሞ more በእስልምና ላይ ስለሚሰሩ እነዚህን ወንድሞች support አድርገናቸው ይህንን መጽሐፍ አሳትመን ለትውልድ ብናደርስ የሚል ጥሪ ነው ያቀረብኩት። በእርግጥ አንዳንዶችን መልስ ሰጥተውኛል። እግዚአብሔር አምላክ ዘመናቸውን ይባርክ። እዚህም ውስጥ ያላችሁ ፈቃደኞች የሆናችሁ እነዚህን ወንድሞች አግዘናቸው ይህንን መጽሐፍ ማሳተም ብንችልና ለትውልድ ብናደርስ። እኔ እንዳልክ መጽሐፍ ባልጽፍም መጽሐፍ በሚጽፉ ሰዎች በጣም ነው የምደሰተው። ቀኝ እጄን የምሰጥ ሴት ነኝ። ለምን እኛ እንሞታለን ብዬ ስለማስብ፣ መጽሐፍ ግን ተቀማጭ ነው by the way ለሚመጣውም ትውልድ መልስን መስጠት የሚችል ነው እና መጽሐፍ የሚጽፉትን ወንድሞች ደግሞ በጣም ብናበረታታና ቀኝ እጃችንን ብንሰጣቸው በጣም መልካም ነው። ጊዜያቸውን ሰጥተው፣ መጽሐፍ አገላብጠው አንብበው፣ ለዛ ሁሉ ጥያቄ መልስ ሰጥተው ብዙ ዋጋ ነው የሚከፍሉት። እና እነሱ ይህን ያክል ዋጋ ከከፈሉ እኛ ደግሞ በምንችለው አቅም support ብናደርጋቸው በጣም መልካም ነው ብዬ ነው የማምነው። ጥሩም ስለሆነ ይሄም አንዱ የወንጌል አገልግሎት ነው ብዬ ነው የማምነው እንዳልክዬ። እና ፈቃደኞች የሆናችሁ መሐመድ እውነት ለሁሉን፣ ዳኒ እውነት ለሁሉን እኔንም ማግኘት ትችላላችሁ። መጽሐፉን አሳትመን ለትውልድ እናደርሳለን ማለት ነው። ሌሎችም ጸሐፊያን አሉ፣ የእነሱም መጽሐፍ ይወጣል። የቴዳም በቅርብ እንግዲህ ለአንባቢያን ይደርሳል። እግዚአብሔር ረድቶት እሱ ብዙ መጽሐፍቶችን ጽፏል። አሁን የማሜን ነው እንትን ያልኩት ማለት ነው። መልካም ፈቃዳችሁ የሆናችሁ በዚህ ተባበሩ እንላችኋለሁ። ተባረኩልኝ።
ተባረኪ። ወደ ዜዶ ነው የምሄደው። ከዛ ወደ ቃል ወደሚያካፍሉ።